ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። የሀሳብ መንገድ በሳምንት 2 ቀን ዘወትር ማክሰኞ ከ4 ሰዓት ተኩል እስከ 6 ሰዓት እና ዘወትር ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት የሚደመጥ ፕሮግራም ነው። የተለያዩ አተያዮችን ለማቅረብ የምንሞክረው በሀሳብ መንገዳችን ዛሬም አንድ ርዕሰ ጉዳይ መርጠን እዚሁ የኢትዮጵያ ፖለቲካና ከኢትዮጵያ መንግስት ጋር የተገናኙ ጉዳዮችን ለማየት እንሞክራለን። ፌስቡክ ገጻችን ላይ ለማስተዋወቅ እንደሞከርኩት፣ ቀደም ብዬ ከሙዚቃውን በፊት ለማስተዋወቅ እንደሞከርኩት፣ የማነቃቂያ ንግግር፣ የመንግስት ቋንቋ እና ሃይማኖተኝነት ላይ በተወሰኑ ነገሮች ለማውራት እንሞክራለን። ስቱዲዮ እንግዲህ አድርጌ የጋበዝኩት ኬሚካል ኢንጂነሩን ጌታሁን ሄራሞን ነው። ስለመጣህ በጣም አመሰግናለሁ ጌታሁን።
እኔም በጣም አመሰግናለሁ።
በእርግጥ ፌስቡክ ገጻችን ላይ ያስተዋወቅነው ሁለት ሰዎችን ነበረ። ጌታሁንና ዶክተር ዳዊት ወንድማገኝን ነበረ።
Okay።
ዶክተር ዳዊት ወንድማገኝ እንደማይችል የነገርን ዛሬ ጠዋት ነው። ምክንያቱም አሁን ሀገር አቀፍ ሐኪሞች ከባድ ጥያቄ እያነሱ ነው እና እሱን ሀገር አቀፍ የሐኪሞች ጥያቄ እሱም ሐኪም ስለሆነ ጥቁር አንበሳ ስብሰባ አስቸኳይ ተጠርተው ነው የገቡት። መፍትሄ ቢያመጡልን ጥሩ ነው አይደል? ሐኪሞች ከተበሳጩና ካኮረፉ ብዙ ሰው ይሞታል።
እውነት ነው፣ እውነት ነው።
ይመስላል።
ጥያቄ የሌለው የለም እዚህ ሀገር።
አዎ፣
እንግዲህ የ priority ጉዳይ ነው። ቅድሚያ የቅደም ተከተል ጉዳይ ነው።
ቅደም ተከተል። አዎ፣ ስራዬን ላስቀድም ብሎኝ ነው። ስራዬን ላስቀድምና ከዛ በኋላ ወደ ጉዳያችን እንመጣለን አለኝ። 36 ሰዓት የሚሰሩ ሐኪሞች አሉ፣ የሚከፈለን ትንሽ ነው የሚል ጥያቄ ስሰማ ነበር እና እንዳልከው በጣም ብዙ ጥያቄ ይኖራል። ለማንኛውም የዶክተር ዳዊት ወንድማገኝ አለመገኘትን ለአድማጮችም ይቅርታ በልልኝ ብሎኛል። ለእኔም ከፍ ያለ ይቅርታ ጠይቆኛል። ምንም ችግር የለውም። ያም እዚህም ለሀገር ነው የምናወራው ብዬ ነው።
በጣም ጥሩ ነው።
ጣቢያችሁ 107.8 ስለምታደርጉ እጅግ በጣም እናመሰግናለን። ዛሬ የምናነሳቸው ጉዳዮች ቀደም ብዬ ጌታውን ለማንሳት ሞክሬያለሁና እንደውም ዛሬ ዶክተር ዳዊት ከገጠመው ብጀምር ደስ ይለኛል። አሁን ሀገሪቱ ውስጥ በጣም የተለያዩ ተቋማትና የተለያዩ ሰዎች ብዙ ጥያቄ እየጠየቁ ነው። ጥያቄ የሚጠየቅበት ዘመን ስለሆነ ነው ወይስ ጥያቄ ለመጠየቅ የሚመች ዘመን ስለሆነ ነው?
ሁለተኛው ይመስለኛል። ወደዚህ ጥያቄ ግን ምላሽ ከመሄዴ በፊት ሁለት ነጥቦችን ብቻ ልናገር።
እሺ እሺ፣
አንደኛ እዚህ ጋር ስቀርብ እኔ እንደ ፖለቲከኛ አይደለም፣ እንደ አንድ የሀገሪቱ ዜጋ ነው።
አይደለም።
ቅድም ጥሩ ነገር ብለሃል መግቢያ ላይ፣ የሀገር ጉዳይ የማያሳስበው ሰው የለም። ምናልባት ስለ ሀገር አላስብም የሚል ሰው ካለ ትንሽ ያጠራጥራል ጤናው። እና ከዛ አንጻር እኔ ሙያዬ ሌላ ነው፣ ግን ፖለቲካ ማይነካው የለም። በተለይ ከአንድ ዓመት ወዲህ ያለው ሁኔታ ማንንም ሰው ወደ ፖለቲካ ነው ያመጣው የሀገር ጉዳይ ስለሆነ።
አንድ ልክ ነው፣ ልክ ነው።
በዛ ውስጥም ደግሞ ትንሽ የሚያሳስበኝ የሚቀጥለው generation፣ የሚቀጥለው ትውልድ፣ የህፃናት የልጆቻችን ጉዳይ ነው። ትልቁ እንትን በጣም ያሳስባል።
ያሳስባል በጣም እሱ፣
እና የእነሱ ነች ወደፊት ኢትዮጵያ አይደለ? ለእነሱ ምንድን ነው የምናስረክበው የምለውን ጥያቄ እሱም በመያዝ ነው።
ምንም ጥያቄ የለውም።
ፖለቲከኛ አይደለሁም፣ ግን እንደ ሀገር እንደ አንድ ሲቪክ ዜጋ ነው ሀሳብ የምሰጠው።
ሀገር ስለ ሀገር ግድ የሚሰጠው ጌታሁን ሄራሞ በሙያው chemical engineer ነው።
አዎ እሱ ነው፣ እውነት ነው። ሁለተኛ ይፋ ማድረግ የምፈልገው የለውጡ ደጋፊ ነኝ።
ምንም
ተስፋም አለኝ፣ ተስፋም አለኝ። ያ ማለት ጭፍን ደጋፊ አይደለሁም። ስህተቶች ሲኖሩ ነቅሼ ማስረጃ አቅርቤ ልቃወም እችላለሁ። እኛ ሀገር ብዙ ጊዜ ደጋፊ ሲባል በቃ ስህተትም ሲኖር አፍህን ያዝ ዝም በል አይነት ነገር ነው። እሱ ጭፍን ድጋፍ ነው። ግን በሂስ የታጀበ ድጋፍ ሲሆን ደግሞ የበለጠ እንደውም ለመሪዎች ጥሩ ነው።
ይመቻል።
አዎ ለውጡን እየደገፍኩ ግን ስህተት ባየው ቁጥር ወይ መታረም አለበት ብዬ ማምንባቸው ነጥቦች ሲኖሩ እንደ ሂስም አቀርባለሁ። የ critical የሆንኩ ደጋፊ ነኝ ልልህ ነው።
ስለዚህ መነጋገር አለብን።
እሺ ግዴታ ነው።
እንደሱ ካልሆነ ተቀይሯል ተብሎ የሚታሰበው ነገር ራሱ ለመቀየሩ ከባድ ጥርጣሬ ውስጥ ይገባል አይደል?
አዎ በጣም በጣም ጥርጣሬ ውስጥ ይገባልና ወደ ጥያቄ ስመለስ ዶክተር አብይ ባለፈው አንዴ አንስተው ነበረ እና የተዘጋ ቤት ሲከፈት ብዙ ነገር ይኖረዋል በሚል ለካ ከዚህ በፊት ብዙ ጥያቄዎች ነበሩ፣ ግን ታፍነው ነበር ማለት ነው። እና ዲሞክራሲ ምንድን ነው አንዱ የሚፈልገው በጣም በንቃተ ህሊና የዳበረ society ን ይፈልጋል፣ ማህበረሰብን ይፈልጋል። ዲሞክራሲ የሚባለው ነገር የመናገር ነፃነት ሲባል ያው እያየን ነው አይደል? ከአንድ ዓመት ወዲህም ስድቡም የመናገር ነፃነት ነው፣ የጥላቻ ንግግሩም የመናገር ነፃነት ነው።
አዎ።
እና ነፃነት ከኃላፊነት ጋር ከ responsibility ጋር ሲሄድ ነው ትክክለኛ ትርጉም። ነፃነት ከተጠያቂነት ጋር አብሮ ሲሄድ ነው። እና ዲሞክራሲ የንቃተ ህሊናን እድገት የዲሞክራሲውን እናሰፍናለን ብለን የምናስበው ማህበረሰብ ንቃተ ህሊናን ይጠይቃል። እና የዲሞክራሲው መከፈት አንዳንድ ጥያቄዎች ተገቢ የሆኑም ሌሎቹ ቅድም እንዳወራነው ቅደም ተከተል ያልጠበቁም የተለያዩ ጥያቄዎች አሉ።
አዎ
እና እኔ ለረጅም ዘመናት ያው አሁን ስለ ሐኪሞቹን ብታነሳ ብዙ ጥያቄ ነበረ።
አዎ
እውነት ነው።
አዎ አዎ
በጣም ተመርቀው ሲወጡ የግዴታ መንግስት ድርጅት መስራት ያለባቸው አመታት አሉ።
አለባቸው።
የግል እንትን አይሉም እና ብዙ እንትን አለ። ስራም ከማግኘት አንጻር አሁን ተመርቀው ስራ ያላገኙ አሉ። ሌላ ደግሞ የግል ኮሌጆች ውስጥ የሚመረቁ ሐኪሞች ብዙዎቹ አሁን ለ internship ሁሉ ችግር እየገጠማቸው ነው ወደ መንግስት ሄደው ለመስራት።
አዎ
በሚዲያ ሁሉ የመንግስት አካላት አሁን አንችልም፣ በፊት የሐኪም እጥረት ስላለ ነው እስከ ማለት ከ2 ቀን በፊት ሰምቻለሁ።
አዎ
እና እነዚህን ችግሮች ግን ስናቀርብ ስነ ምግባራዊ በሆነ ሁኔታ ስራችን፣ ምክንያቱም ማህበረሰብን ነው የምናገለግለው። ስራችን አሁን ወደ ፋብሪካ ስትመጣ ደግሞ ሌላ እሳት አለ።
አዎ
ከደሞዝ አንፃር እኔ አሁን ኢንዱስትሪ ውስጥ ነው የምሰራው። ክፍያዎችን ስታይ አሁን የሰራተኛውን ከ20 ዓመት በፊት የነበረው የደሞዝ scale ያላቸው አሉ። የግል ድርጅት ውስጥ ስትመጣ በጣም የሚያሳዝን የሚያሳዝን አራት አምስት ቤተሰብ እያስተዳደረ 1,000 ብር የሚከፈለው አለ። ግን ጥያቄዎቹን wisely ወይ በስነ ምግባራዊ በሆነ ሁኔታ ብናቀርብ አሁን ትልቁ issue አለ።
በብልሃት ካልፈታ
በእርግጥ የግል ወይም የቡድን ጥቅም አንድ ጥቅም እንዳለ ሆኖ የሀገር ነገር ደግሞ በጣም አሳሳቢ እየሆነ ነው።
እያንዳንዱ ችግር በየቦታው የተቀመጠው ለዘመናት የተቀመጠው ነገር በአንዴ መፈታት የሚችል አይመስለኝም አይደል?
በጣም አይችልም አይችልም፣
በቅደም ተከተል እንፍታው ከተባለ በአንዴ ስለማይፈታ አትጠይቁም ማለት ከባድ ነው።
ከባድ ነው። ግን እኔ ምንድን ነው ጥያቄ አይቅረብ አይደለም፣ ይቅረብ።
አዎ
ግን ጥያቄው ጥሩ ስነ ምግባር ከመንግስትም አካላት ይሄ ባለፈው I think ክፍለ ሀገር እንደዚህ ወጥተው የተደበደቡ ሐኪሞቹ እንዳሉ ሁሉ ሰምተናል።
አሉ። አዎ
ይሄም በፍጹም የሚደገፍ አይደለም።
ከባድ ነገር ነው።
ሐኪሞችን ከደበደብክ እንግዲህ ማን ሊያክመን ነው ነገ? እና አካሄዱን ነው እኔ አቀራረቡን ነው እንጂ ጥያቄ መቅረብ የለበትም አይደለም።
ማሰብ ወይ ደግሞ በየሴክተሩ የመደመጥ ችግር የገጠመው ብዙ ሰው ነበር ማለት ነው።
በጣም ከላይ በተለይ በጣም በጣም እኔ በቅርቡ አንድ ድርጅት ውስጥ እንደዚህ ጥያቄ ያላቸው ሰራተኞች ፕሮግራም እየተከታተልኩ ነበረ አንድ ቴሌቪዥን ላይ።
ባትፈታለት እንኳን ቢያንስ አድምጠው ቢያንስ ሲሰበሰብ እሺ
ሰራተኞቹ ምን አሉ? የላይ የ management አካሉ ነው ችግር ያደረሰባቸው እና ምን አሉ? ጠዋት ከቤት ወጥተን ስንሄድ እስር ቤት ምንሄድ ነው የሚመስለን አሉ። ማታ ስንለቀቅ ከእስር ቤት የወጣን ነው። ይሄ አሁን የስራ ተነሳሽነቱ እንዲህ አይነት ሰራተኛ አሁን ይሄ ጥያቄ በፊትም ነበራቸው።
አዎ
ይገርማል። ከላይ ያለ management ኡ አካል ከፖለቲካ ጋር ንክኪ ስላለ አልተነሳም ጥያቄው። ወይ ከስራ ያባርራል ስራ አስኪያጁ፣ የፈለ ሽጉጥ ሁሉ እያስፈራራ ሰራተኞቹን እዛ ተነስቷል። በሽጉጥ ነው የሚያስፈራራን። አንድ ጥያቄ ጠረጴዛ ላይ ቀደም ብሎ ሽጉጥ ያስቀምጣል እኛን ከማነጋገሩ በፊት። እና እነዚህ ጥያቄዎች በፊትም ነበሩ።
አዎ
አሁን ይህን ክፍተት ሲያገኙ እየወጡ ነው።
ይተነፍሳሉ።
እና I think የጥያቄን አስተዳደር ይሄ management በጣም መንግስት ማሰብ ያለበት ነው።
አዎ ወይ ደግሞ እኛ ራሱ እንዲህ አይነት የተለያዩ ጥያቄዎች ሲመጡ የመስማት ጫንቃችን ገና አልጎለበተም መሰል።
ገና ነው
አሁን ሐኪሞቹ ሲነሱ፣ ፋብሪካ ሰራተኞች ሲነሱ፣ የሆነ ድርጅት ሁሉም ሲነሳ ሀገሪቱ በከባድ ትርምስ ውስጥና በከባድ ጭንቅ ውስጥ እንዳለች ነው የሚሰማን ወይስ እንደሱ የሚሆነው እኛ መስማት ገና ስላልተለማመድን ነው?
ስላልተለማመድን ይመስለኛል። ሌላ ደግሞ ወሬያችን ሁሉ ስለ ፖለቲካ ሆነ፣ ስለ ethnic politics፣ በተለይ ኢትዮጵያውያን የብሔር politics ላይ ፖለቲካ ከ24 ሰዓት እኔ እንጃ በአንተኛ ኖሮ ምናልባት 23 ከምናምኑን ብሔር ላይ ብቻ የብሔር፣ የዘር፣ የጎሳ የምናምን ጥያቄ ሆነና የኢኮኖሚ ጥያቄዎች ተረሱ።
አዎ፣ የብሔር እም፣ እም፣ እም፣
እንደዚህ የኢኮኖሚም በጣም ወሳኝ ነገር እንደሆነ ጥያቄዎች ወደ ኢኮኖሚው ሲመነዘሩ ደግሞ even ከብሔር ጥያቄም የከፉ የባሱ ሊሆን፣ ምክንያቱም ከ existentialism ጋር የሚገናኝ ከመኖር ጋር የሚገናኝ ነው የኢኮኖሚ ጥያቄ።
እንደሆነ ከመኖር ጋር አዎ፣
እና ሳያቸው የእኛ ምን ስህተት ይመስለኛል።
አይደለም።
አሁን ደሞዝም በለው ፋብሪካም ሰራተኛ ሌላም በለው ከኢኮኖሚ ጋር ነው የሚገናኘው።
ልክ ነው፣
መንግስት መክፈል ከሚችለው አቅም ጋር ነው።
ልክ ነው።
የውጭ ምንዛሬውን ስታይ ትልቅ ችግር ላይ እንዳለን መንግስት ራሱ ይፋ ያደረገው ነገር ነው። እና ወሬያችን ሁሉ የጎሳ ፖለቲካ ሆነና ኢኮኖሚው በቀረ።
ረሳ ነው እየመጣ አዎ፣
አሁን ግን እየመጣ ነው፣ ቀስ እያለ የኢኮኖሚ ነገር እየመጣ ነው። እና I think ብዙ management የጥያቄ አስተዳደር፣ ጥያቄዎችን ማስተዳደር ሚኒስቴር ይቋቋማል እያልኩ አይደለም።
በደንብ ይጠይቃል የሚችል
የጥያቄዎችን ምናምን ግን ማስተዳደር የሚችል በብልህነት እና በጥበብ ጥያቄዎችን የመያዝ፣ ጥያቄዎችን ያነሱም ደግሞ እንዳልኩ ከአካሄድ ከአቀራረብ ጋር ጥሩ ስነ ምግባር ያለው አቀራረብ ቢሆን፣ ሌላ ደግሞ ሀገርን ብናስቀድም፣ ወቅቱ በጣም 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 ጥሩ ጊዜ ስላልሆነ ብዙ ነገር አለ እና የቡድን ጥያቄዎች ወይ አንድ profession ጥያቄ ስንጠይቃት ስለ ሀገርም እያሰብን ብናደርግ ጥሩ ነው።
አዎ ያስፈልጋል። ከባድ ጊዜ ነው። ልክ ነው። ከኛ የሚጠበቅ ብዙ ነገር ያለ ይመስለኛል። አብረን ብናስብ ጥሩ ነው። እንዳልከው እንደው ለምሳሌ ያህል አንድ ዶክተር ሐኪም ቤት ሲመደብ የመንግስት ሐኪም ቤት ሰኞ ጠዋት ከገባ ውሎ አድሮ ማክሰኞ ማታ እንዲወጣ ነው የሚደረገው እና 36 ሰዓት ነው የሚሰራው በተከታታይ።
አዎ፣ እውነት ነው፣ እውነት ነው፣
ሲወጣ በወር የሚያገኘው ደግሞ 3300 ብር ነው። እንደዚህ ሲሆን ዶክተሮቹ በጣም ሊበሳጩ ይችላሉ።
እውነት ነው።
ከባድ ነው ያለው መጨናነቅ፣ ህመሙ አይጠየቅ አይደለም።
እነሱ ጋር ብንሆን ደግሞ ህመሙ የበለጠ ይሰማናል። አዎ፣
ለማንኛውም እንዲሁ የዶክተር ዳዊት ወንድማገኝ መቅረት ምክንያት አድርገን የእሱ አንደኛው ራስ ምታት እሱን መፍታት አለብኝ ብሎ ስለቀረ እሱን እናንሳ ብለን ነው። አድማጮቻችን ስሜታችሁን፣ ሀሳባችሁን 6321 ላይ ልትነግሩን ትችላላችሁ። ከኬሚካል ኢንጂነሩ ጌታሁን ኤራሞ ጋር ዛሬ ማውራት የፈለግኩት ከመንግስት፣ ከቋንቋ፣ ከአስተዳደርና ከሃይማኖት ጋር የተገናኙ ነገሮች ናቸው። መንግስት ከህዝብ ጋር የሚያግባባ ቋንቋ የሚባል ነገር አለ? መጀመሪያ እንደዚህ አይነት ነገር አለ? ምክንያቱም እንዴት እንግባባ? ከህዝብ ጋር በደንብ መግባባት አለብን። ካልሆነ በጣም ይቸግራል እኮ።
እውነት ነው። ይሄ በእርግጥ ትልቁ የቤት ስራ የመንግስት የቤት ስራ ሆኖ እያለ እኛ ደግሞ እንደ አድማጭ የምንለው ነገር አለ።
እንደ አድማጭ
እስካሁን ካየናቸውም የምንላቸው ነገሮች አሉ። መንግስት ህዝብን ሲያገኘው ወይ communicate ሲያደርግ ያው በቋንቋ ነው፣ እንደምናውቀው በቋንቋ ነው፣ በቃላት ነው። እነዚህ ቃላት ደግሞ የተግባቦት መሳሪያ ናቸው እና በተለይ በሰለጠነው ዓለምና በእኛ በአፍሪካ ልዩነቱን ስናይ ሰፋ ያለ ነው።
ያለው
በሰለጠነው ዓለም ቃላት አመራረጥ ላይ በጣም ይጠነቀቃሉ። አንድ ቃል ሲጠቀሙ በዚህ ቃል ማን ይከፋ ይሆን? ይህን አረፍተ ነገር ብሰራ የትኛው የማህበረሰብ ክፍል የጋራ የሆነ ስሜት አይኖረውም ይሆን? እንዲህ አይነት ነገሮች ተጠንተው ቃላት ተመርጠው ነው የሚለቀቀው። ስለዚህም ብዙ ጊዜ ይቅርታ ሲጠይቁም አታይም በተናገሩት ነገር።
አዎ
አንዳንድ ሲሳሳቱ ግን የምላስ ወላምታ የሚባል ነገር አለ።
ተብሎ
ግን በጣም ውስን ነው፣ ይሄ rare ነው እንዲህ አይነት እንትኖች።
እሱም ሲቀጡበት እናያለን። ከስልጣን ሲወርዱ የሆነ ነገር ሲሆኑ ምናምን
አዎ፣ ያ ነው። እኛ ወደ አፍሪካ አጠቃላይ ከኢትዮጵያም ወደ አፍሪካ ስትመጣ ብዙ ጊዜ ያው ያለው system በጉልበትና በኃይል ማሳመን ነው። በጠመንጃ አፈሙዝ ማሳመን ስለምትፈልግ ለምንድን ነው የቋንቋ ጨዋታ ጋር የምትሄደው? ለምንድን ነው ተናግረህ ይሄ logic ጠብቀህ ይሄ አመክንዮን ምናምን አያስፈልግም።
ስትራቀቅ የምትውለው
ስለዚህ ጠበንጃ አለህ፣ በዛ ጠበንጃ ብትፈልግ እንትኑን ባትፈልግ እንደዛ መንገዱን ጨርቅ ያርግልህ ምናምን ብዙ ነገር ልትል ትችላለህ። ይሄ ትክክለኛ አካሄድ አይደለም። እዚህ ላይ ስለ ንግግር ጥበብን ልናነሳ ነው ማለት ነው።
ደስ ይለኛል፣ ደስ ይለኛል።
Rhetoric የሚባለው rhetoric ማለት በፈረንጅኛው art of persuasion ነው። የማግባቢያ ጥበብ፣ ንግግር ብቻ ሳይሆን አንድ መልእክት አንተ ጋር ኖሮ እንዴት አድርጌ አሳምነዋለሁ። Persuasion ማለት ማሳመንም ነው። እንዴት አድርጌ ነው ያንን ሰው ማሳምነው ብለህ አቅጣጫዎችን ትመርጣለህ። ብዙ አቅጣጫ እኮ ይኖራል። አንድን ንግግር እንደ መንግስትም ለመናገር ወደ ህዝብ ለማቅረብ ብዙ ዘዴዎች ሊኖሩ ይችላሉ። ግን ዋና best የምትለው ይሄ ውጤታማ ይሆናለሁ የምትለውን መስመር ነው ተከትለህ ነገ ማስጠይቅህን ነገ የምላስ ወለምታ ብለህ ንስሐ ለመግባት ማትሮጥበትን መንገድ ነው መከተል ያለብህ። እና ንግግር ላይ ትልልቅ ፈላስፎች ጽፈዋል። ከኢየሱስ ልደት በፊት፣ ከክርስቶስ ልደት በፊት 467 ዓመተ ዓለም ላይ የንግግር ጥበብ rhetoric ያልነው እንደ አንድ ዲስፕሊን ነው የተቆጠረው ያኔ ማለት ነው። ከክርስቶስ ልደት በፊት የንግግር ጥበብ አንድ ዲስፕሊን ነው፣ እንደ mathematics፣ እንደ ባዮሎጂ፣ እንደ ሂሳብ። ስለዚህ ሰፋ ያለ ፍልስፍናዊ ዳራዎች አሉት፣ ማህበራዊ ዳራዎች አሉት። ይሄ አውዳዊ የምንለው attention የምንለው ሰዎችን ትኩረታቸውን እንዴት እንደምትስብ ምናምን ያን ሁሉ ያሰለጥኑ ነበረ። በዛ ዘመን ተከፍሏቸው የሚያስተምሩ ነበሩ። ሶፊስቶች የሚባሉ በተለይ ብር ተከፍሏቸው ሰው ንግግር እንዴት ማድረግ እንደምችል፣ ፍርድ ቤት ሲሄድ እንዴት ማቅረብ እንዳለበት እንደዚህ ሰፋ ያለ ነገር ነው፣ ጥልቀትነት ያለው ነገር ነው።
እንዳለበት
እና ወደኛ ስናመጣው ይህ ጥበብ አለ ወይ ብለህ ስታይ እኔ እስካሁንም አንዱም አሁን ባለው የመንግስት ቋንቋ ላይ ማነሳው ሂስ ይሄ ነው። ገና ነን። ስለ ንግግር ብዙ አንጠነቀቅም። ዛሬ የተናገርነውን ነገር ነገ እንደምንጠየቅበት አናስብም።
እና በኋላ የምናነሳቸው ምን ይዘታቸው ላይ እናነሳለን በኋላ እና ጥንቃቄ ያስፈልጋል።
አዎ በጣም
እና
በደንብ አንደኛው እንደ ሀገረ መንግስት በደንብ ማሰብ ካለባቸው ነገሮች አንደኛው እሱ ነው።
በጣም
ቋንቋና የሚያወጡት ቃል በደንብ ማሰብ ይጠበቅባቸዋል።
በጣም በጣም።
ብታነሳልኝ ደስ የሚለኝ አነቃቂ ንግግር፣ የመንግስት ንግግርና መንፈሳዊ ንግግር የሚለያዩበት ድንበር አለ ወይ? በተደጋጋሚ ስለምሰማ ነው። አሁን ያለው የለውጥ ቡድን የለውጡም ደጋፊ ስለሆንክና ለውጡ የተሻለ ሀገር እንዲሰራልን ስለሚያስፈልግም መተቸትም ስላለበት አነቃቂ ንግግር እንሰማለን።
አዎ አዎ
እዚሁ team ላይ ደግሞ የመንግስት ንግግር የሚመስልም ነገር እንሰማለን። አንዳንዴ ለመንፈሳዊነት በጣም የተጠጋ ንግግር እንሰማለን። መጀመሪያ እነዚህ ሶስቱ ድንበር አላቸው። የቱ የቱ ጋር ነው ድንበራቸው?
እሺ፣ አሁን እንግዲህ ስለ ዲሲፕሊኖች ነው ያነሳ፣ የተለያዩ ዲሲፕሊኖች።
አዎ አዎ አዎ
አሁን አንዱ religion ነው፣ ሃይማኖት፣ ስለ ሃይማኖት አንስተሃል። ስለ motivational speech፣ ስለ ንግግር፣ ንግግር እንዴት ይደረጋል።
አዎ
በዚህ ዘመን ምን አለ መሰለ፣ interdisciplinary አካሄድ የሚባል ነገር አለ።
አንዱ አንዱ
በይነ ዲስፕሊናዊነት ይባላል። ከሱም ደግሞ ቀለል የሚለው multidisciplinarity ነው፣ ብዝሃ ዲስፕሊናዊነት። Interdisciplinary ስንል ሁለት አይገናኙም ብለን ያሰብናቸው ዲስፕሊኖች አንድ ላይ ሆነው ሶስተኛ ልጅ ሲሰጡ ነው። ለምሳሌ ሳይኮሎጂ እና ባዮሎጂ ስንወስድ ለረጅም ዘመናት psychology social science ነው አይደል?
አዎ እም፣
ባዮሎጂ natural ነው። ምንም አይገናኝም ብለን ነው አይደል የምንለው።
አዎ
ግን አሁን ከረጅም ጊዜ በኋላ ስሜቶቻችንና የሆርሞን አሰረጫጨት ሳይንሳዊ ግኝት እየተገኘ ሲሄድ psycho biology ብለው አንድ subject ሁለቱም ፈጥረው ሁለቱም እውቀት በጥምረት ይሄዳሉ።
ኧረ አዎ እም፣
ሌላ interdisciplinary ሲሆን የግድ integrated ይሆናል። ሁለቱ subject መጣመርም በጋብቻ መጣመር አለበት።
መያዝ
Multidisciplinary ሲሆን ግን የአንዱን ዘርፍ እውቀት ጠቃሚ ሆኖ ካገኘኸው ወስደህ ለሌላ መውሰድ ትችላለህ። ለምሳሌ የሃይማኖት ላይ ጥሩ ማህበረሰብ ይጠቅማል ብለህ የምታስበውን ሀሳብ ወስደህ ፖለቲካ ውስጥ መጠቀም ትችላለህ። ሁለቱንም መቀላቀል ሳያስፈልግህ።
አዎ
ይሄ ማለት አሁን በዚህ ላይ እንደውም ባለፈው ትንሽ ቅር ያለኝ ነገር ነበረ። በዚህ በ road map ቃል ላይ ጠቅላይ ሚኒስቴራችን ሲናገሩ የሌላ term ነው no አይደል፣ እንደሱ አይባልም።
አዎ roadmap ብዙ እንትን ነው። አዎ እም፣
ከሌላ ዲስፕሊን ወደ ፖለቲካ ማምጣት ይችላል። ከ engineering discipline roadmap engineering ላይም አለ እና አንድ ምርት ሲመረት መንገዱ ምን መሆን አለበት እስከ መጨረሻው።
አዎ
በተለይ የ chemical engineering እሱ ነው የሚያጠናው።
ዋናው እሱ ነው።
አዎ፣ አንድ ጥሬ ዕቃ ገብቶ ወደ ምርት እስከሚደርስ ያለው መንገዱ ነው ዲዛይን የሚያደርገው እና ይሄ roadmap ይባላል እሱም።
ምንድን ነው?
እና የ engineering ቃል ስለሆነ ፖለቲካ ውስጥ አይመጣም አይባልም። Multidisciplinarity አሁን ከ20 ከ30 ዓመታት ወዲህ የመጣው ሳይንስ ይደግፋል። የአንዱን ዘርፍ ትወስዳለህ። ስለዚህ ሃይማኖታዊ ነገሮችን ይቻላል ወደ ፖለቲካ አምጥተህ ይጠቅማል ብለህ የምታስባቸውን፣ ሁለተኛ ደግሞ የጋራ ስሜት የሚፈጥሩ ከሆነ፣ ሃይማኖት ብዙ ነው።
ልታመጣው ትችላለህ፣ ግን ብዙ ነው።
እኔ አሁን የእስልምና ሃይማኖት ተከታይ ሆኜ የማመጣው ሀሳብ ወደ ፖለቲካ የክርስቲያኑንም ሌላውንም አንድ ላይ የሚያቅፍ መሆን አለበት።
እሺ አንድ አዎ
ምክንያቱም ሞራል እሴቶች አሉ በሁሉም ሃይማኖቶች።
ካልሆነ አንዱን እየገፋ ነው የምትሄደው።
እሱን በጣም መጠንቀቅ አለብህ።
አዎ
እሱን እዛም ላይ ምናልባት አሁን በተለይ በዓመት በዓል አካባቢ የሚለቀቁ ጽሁፎች አሉ፣ ለፋሲካ የሚለቀቁ ይሆናል ከቤተ መንግስት።
አዎ አዎ አዎ
እሱ ላይ ትልቅ ጥያቄ አለኝ። አንዳንዴ article ነው የሚመስሉት ትልቅ ጽሁፍ።
አዎ
ምክንያቱም እንኳን አደረሳችሁ መልእክት ከግማሽ ገጽ ባያልፍ ጥሩ ነው ለእኔ። ምክንያቱም ሰው ይደክመዋል። ሰው attention በዚህ ዘመን የሰው ዘመን attention በጣም slow ነው እና አራት አምስት ገጽ መጻፍ የለበትም እሱ።
ስለሆነ ጥንቅቅ ብሎ አጠር ብሎ
አዎ፣ ሃይማኖታዊ መልእክት ነው። በእርግጥ ወቅቱ ነው ምኑ ነው፣ ግን በጣም አጠር by the way በጣም የሚከብደው አጠር አድርጎ መጻፍ ነው።
መጻፍ ነው።
ረዘም አድርጎ መጻፍ በጣም ቀላል ነው።
አብረህ ብታነሳልኝ ደስ የሚለኝ እሺ፣ እንደዚህ ከሆነ በጣም ረጃጅም ጽሁፍ ካልሆነ ከቤተ መንግስት የሚወጡት እንደዚህ አይነት መግለጫዎች ሲሆኑና የተመረጡ ቃሎች ካስፈለጉ ከመንፈሳዊ የምንዋሰው፣ ከሳይንስ የምንዋሰው፣ ከማነቃቂያ ንግግር ደግሞ የምንዋሰው ነገር ካለ ሀገር ያቀናል ከተባለ የመንግስት ንግግር መያዝ ያለበት content ወይም ደግሞ ይዘት ምንድን ነው ማለት ነው?
አዎ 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 አዎ። እሺ፣ አሁን በእርግጥ ከአንድ ዲስፕሊን ወደ ሌላ ጋር፣ ከአንዱ የትምህርት ዘርፍ ሌላ ጋር መውሰድ እንችላለን ስንል ጥንቃቄ ያስፈልጋል።
አ
ቅድም እንዳልኩ አንደኛ የጋራ የሆነ ስሜት መፍጠር አለበት።
አ
መልእክቱ ወደ ህዝቡ ሲሄድ ለሁሉም የእምነት ተከታዮች ጠቃሚ የሆነ ሞራላዊ የሆነ ነገር ማስተላለፍ።
እም፣
ስለዚህ መረጣው ላይ ችግር አለ ማለት ነው። መምረጡ ላይ ጥንቃቄ ማድረግ አለብህ ማለት ነገ ከነገ ወዲያ ይቅርታ ከመጠየቅ ማለት ነው።
አ እም፣
እና ምርጫው ላይ ራሱ የትኛውን ሀሳብ ወደዚህ ላምጣው የሚለውን ሌላ።
እም፣
ስለዚህ ለጥያቄ የመጀመሪያ ምላሼ ምርጫ ላይ ከፍተኛ ጥንቃቄ ያስፈልጋል ከዚህ ወደዚህ።
እም፣
ሌላ የመንግስት የቤተ መንግስት ቃላት እኔ ቢመረጡ እመርጣለሁ። አሁንም የምንጠቀማቸውን ቃላት በጣም በጥንቃቄ፣ ይሄ የአዘቦት ቀናት ቃላት ሳይሆኑ፣ እኔ እንጃ እንዴት ብዬ አንዳንድ ቃላት ለብቻቸው ብዙ መልእክት የሚሰጡ አሉ።
ለምሳሌ ዓለም አቀፍ ጥሩ ልምድ ያላቸው ሀገሮች ጥሩ ተናጋሪ የሆኑ ፕሬዚዳንቶች ደግሞ ጠቅላይ ሚኒስትሮች አሉ። እንደዚህ እንደው ከእነሱ እንኳን ብንዋስ የምንለው ደስ ይለኛል።
ጥሩ ሀሳብ እሱን ነው። እኔም እኮ ወደ እሱ ለመሄድ እየፈራው ነው። ምክንያቱም ሌላ ሀገር በቤተ መንግስት ደረጃ speech writing department አለ። ንግግር የሚያዘጋጅ አንድ ክፍል ነው። በቃ ቤተ መንግስት ውስጥ አንድ ትልቅ ቢሮ፣ ሰፋ ያለ ቢሮ ነው።
ስራው እሱ ነው።
እዛ ውስጥ አንድ ጠቅላይ ሚኒስትር ምን መናገር አለበት? ለምሳሌ ቀጣዩ የስቅለት በዓል ነው አይደለ? ለክርስቲያን የትንሣኤ በዓል ነው። እዚህ ላይ ምንድን ነው መናገር ያለበት የሚለውን በደንብ ያማክራሉ፣ በስርዓት ያማክራሉ። እና ምን ያህል ቃላት በምን ቃል እንዴት tone ኡ delivery ማለት ተጽፎ ከመጣ በኋላ አቀራረቡም እኮ መከራ ነው። አንዳንዱ ስናገር ስንተባተብ ምን ስል መልእክት ሁሉ እኮ በ tone matters ራሱ።
እንዴት ይቀር ትሆነ
እና department አለ። በ department ደረጃ ተዋቅሮ ነው እንጂ አንድ ሰው ብቻውን ንግግር ጽፎ አያቀርብም።
ሊያደርገው
አፍሪካ መሪዎች እንደሱ ያደርጉ ይሆናል። ሌላ ምን ችግር አለ መሰለህ አንዋር፣ አንዳንዴ አማካሪዎች ሊኖሩ ይችላሉ። አማካሪዎች መኖር አንድ ነገር ነው። እነሱ የሚሉትን መስማት ደግሞ ሁለተኛው ነገር ነው። ብዙ ሰው አማካሪ ይሰበስብና አንዱንም አይሰማም፣ የራሱን ብቻ የሚናገር አለ። እና እኔ በኢንዱስትሪ ዘርፍ አጋጥመውኛል እንደዚህ አይነት ሰዎች። ትልልቅ ሰዎችን ቀጥረው ግን መርካቶ ሄደው አንዱን ሰው አማክረው ይመጡና በቃ እነዚህ ከጨዋታ ውጭ ይሆናሉ።
ያጠናቅቃል።
እና አማካሪ መኖር አንድ ነው፣ መስማት ደግሞ ሌላ ነው። እና በዚህ በ rhetoric department አሁን እንግሊዝ ሄድ፣ አሜሪካ፣ ካናዳ ብትሄድ የራሱ department አለ።
ሌላ ነገር ነው።
እዛ ውስጥ ማን ሊኖር ይችላል? የታሪክ ተመራማሪዎች ይኖራሉ። የንግግር department፣ የቋንቋ ምሁራን ይኖራሉ። የማህበረሰብ ጥናት፣ በተለይ የ cross cultural ድንበር ተሻጋሪ የባህል ጥናት የሚያደርጉ። ጠቅላይ ሚኒስቴራችን አሁን ቻይና ሄደዋል አይደል? ቻይና ሲሄዱ እንዴት ነው መናገር ያለባቸው? እሱን እንኳን ተው፣ ምን አይነት ልብስ መልበስ አለባቸው የቻይና ማህበረሰብ ፊት? አሁን ኢትዮጵያ ውስጥ ለምሳሌ ነጭ የእንትን ልብስ ነው አይደል? የበዓል or የሆነ occasion ሲኖር ነው። ቻይና ደግሞ የሀዘን ልብስ ነው ነጭ።
ሊሆን
ምን ሞተብህ ነው የሚሉት ቻይናዎች። አሁን ነጭ ለብሳ ብትሄድ ማለት even ከልብስ ጀምሮ ወደ ሌላ ሀገር ሲሄዱ ከልብስ ከአለባበስ ጀምሮ ያንን ሁሉ ተው።
ብትሄድ
ቢሮ እንኳን እንግዶች ቢመጡ የወንበሮቹ አደራደር ራሱ እንዴት መሆን አለበት?
እንዴት ነው የሚሆነው?
ስብሰባ ብኖር እንዴት መሆን፣ አሁን Mexicans ለምሳሌ ወንበሩ ጠጋ ጠጋ ብለው ቢቀመጥ ነው ደስ የሚላቸው። Social እንትናቸው high ነው። እኛ ሀገር ወደ ድሬዳዋ ሊኖር ይችላል፣ ወደ ሀረር አካባቢ እንዲህ ተራርቀው መቀመጥ አይፈልግም። ጀርመኖቹ ጋር ስትሄድ ደግሞ ወንበሩ ሰፋ ሰፋ ማለት አለበት። ይሄ personal territory የሚሉት ነገር አለ አይደል?
የድንበር
የአንተ የራስ ገዝ እንትን እኮ አለ፣ የተወሰነ ከ0.5 ሜትር ውጭ ያለው ነው እንትን የምትችለው። ከ0.5 ሜትር ወደ አንተ የሚገባው intimacy zone ነው የሚሉት። ወይ ባለቤትህ መሆን አለባት፣ ባለቤትህ ወይ ልጅህ እንጂ ሁሉም ሰው መጥቶ ልጥፍ ማለት አይችልም እዛ ውስጥ።
ወይ ልጅ አይገባም።
እና even ተዋው ንግግር ወንበር እንኳን እንዴት መቀመጥ አለበት ከሀገር ሀገር cross cultural በሆነ እንትን። እና እኛም ሀገር መጀመር እንችላለን። ከባድ ነገር አይደለም። የ rhetoric ጥበብ ወይ የንግግርን ጥበብ ብዙ የሚከብድ ምን
ለምንድን ነው የምንጨነቀው ይሄን ያህል?
ለምን መሰለ፣
ለምን ንግግር ይሄን ያህል ሀገር መምራት ይችላል ወይ ደግሞ ንግግር ወይ ደግሞ እንደዚህ አይነት የተዋቀረ ነገር ባይኖር ሀገር ይፈርሳል?
እዚህ ጋር ስለ ንግግር ስታነሳ አንድ ምሳሌ፣ ምን ያህል ንግግር ጫና እንዳለው አንድ ምሳሌ ልንገር።
እሺ እሺ
ያው ከመጽሐፍ ቅዱስ ነው የምጠቅስልህ። ሮብዓም የሚባል የሰለሞን ልጅ ነው። ከዳዊት ሰለሞን የዳዊት ልጅ ነው።
እሺ።
ከዳዊት ሰለሞን መጣ። ከሰለሞን ደግሞ ሮብዓም የሚባል ነበረ። ልክ ሰለሞን እንደሞተ ሮብዓም ጋር መጥተው ሽማግሌዎች የእስራኤል ስለ አመራሩ ጠየቁት። ከዛ ቆዩ፣ አንድ ሁለት ቀን ስጡኝ ስለምናገረው ንግግር ማለት ነው ብሎ ሰዎችን ለማማከር ሄደ። የመጀመሪያ አማከራቸው ልምድ ያላቸውን ሰዎችን ነው፣ ትልልቅ ሽማግሌዎችን። እነሱ የሆነ ነገር አሉ። ቀጥሎ ወጣቶችን amateurs፣ ገና ምራቅ ያልዋጡትን ስጠይቅ እነሱ ምን አሉ? አባቴ በአለንጋ ገርፏችሁ ከሆነ እኔ ደግሞ በግንጥ ነው የምገርፋችሁ ብለህ ተናገር። ትንሿ የእጄ ጣት የትንሿ ጣት ውፍረት ከትልቋ ከሱ ከአባቴ ትወፍራለች ብለህ፣ በጣም anarchy የሆነ ንግግር። እሱም ወጣት ነበረ። ሄዶ ይህን ንግግር ተናገረ ህዝቡ ዘንድ። ስናገር እስራኤል በታሪኳ ለመጀመሪያ ጊዜ ለሁለት የተከፈለችው በዚህ ንግግር ነው። በሮብዓም ኃላፊነት በጎደለው ንግግር ለመጡ ሽማግሌዎች፣ ለሀገር መሪ፣ 12 ነገድ ነው ያለው፣ የነገድ መሪዎች የሰጠው ኃላፊነት ተጠያቂነት የጎደለው ንግግር ሀገርን ለሁለት ከፈለ። ከዛ በኋላ ነበረ 10ሩ የእስራኤል ነገድ እና ሁለት የይሁዳና አንድ ሌላ ነገድ በቃ ምንም ከእናንተ ጋር contact የለንም እንገነጥላለን ብለው እስራኤልና ይሁዳ ተብሎ እስራኤል ለሁለት ተገነጠለ፣ ለሁለት ተከፈለ። በምን? በንግግር። ይሄ ምንም አልተኮሰም እኮ፣ መሳሪያ አልያዘ ምን አላ፣ በንግግር። ስለዚህ
Contemporary እዚሁ ዘመን ላይ አሁን ይሄ ሃይማኖት ስለሆነ፣ ዶግማ ስለሆነ፣ ቀኖና ስለሆነ ልሰማ ልቀበል እችላለሁ።
ግን ታሪክ ነው። የእስራኤል ታሪክ ላይ ብትሄድ ደግሞ ተው Bible ን እስራኤል ታሪክ ውስጥ ልክ የኢትዮጵያ ታሪክ አለ።
እሺ ደግሞ የአስተዳደር ልክ እንዳለ
የኢትዮጵያ ታሪክ ውስጥ መተህ እንደምታገኘው የምታገኘው ነገር ነው።
አሃ ልክ እንደ ስለዚህ ንግግር ላይ በጥንቃቄ ማሰብ ነው የሚሻለው።
ታሪክ ነው ያለ ታሪክ ነው። ጥንቃቄ ሀገርን ለሁለት ሊከፍል ይችላል። ጎሳን ከጎሳ ሊያጋጭ ይችላል። ብዙ እኮ ምሳሌ ማንሳት እንችላለን እኮ፣ እኛም ሀገር ከንግግር የተነሳ የተበላሹ ብዙ ብዙ ነገሮች።
ብዙ አንድ ብታነሳልኝ ደስ የሚለኝ በቤተ መንግስት ከሚነሱ ተደጋጋሚ ቃላት negative energy ይወገድ በጣም በጎ ነገር ይመስለኛል። Negative energy የትኛውን ቦታ ላይ እንዲኖር አልፈልግም። ነገር ግን ይሄ የሀገረ መንግስት ቋንቋ ነው ወይ? ምክንያቱም አንድ መንግስት negative energy ይወገድ የሚል ንግግር መናገር ነው ያለበት ወይም ስትራቴጂ አውጥቶ መስራት ነው ያለበት? ምክንያቱም ይቀላቀላል ድንበሩ።
በጣም ጥሩ ጥያቄ ነው። በጣም እኔም እያሰብኩበት የነበረ የሰማሁ ጊዜ ማለት ነው።
እሺ
አንዳንድ አነቃቂ ንግግሮች motivational speech የምንለው በግለሰብ ደረጃ ሊሰሩ ይችላሉ። ሁለት፣ ሶስት፣ አምስት ሰው ባለበት የሚሰሩ አሉ። ግን ምህዳሩ እየሰፋ ሲሄድ የማይሰሩ ደግሞ አሉ። እንደ መንግስት ሀገር ማለት ትልቅ ነገር ነው። በጣም ውስብስብም ነው። በአንድ አዳራሽ ውስጥ የተወሰነ ወጣት ሰብስበህ የምትናገረው ንግግርና ለአንድ ሀገር ስታደርግ በጣም ልዩነቱ ሰማይና መሬት ነው። ሁለተኛ negative energy አሁን የተባለበትን አውዱ ነው ራሱ ትዝ የምለኝ ስለ ጽዳት መሰለኝ።
እሺ አዎ፣ ስለ ጽዳት አዎ
አዲስ አበባ ጽዳት ላይ negative energy ውን ወደ positive ተብሏል። እንደዛ አይነት ነገር ስታሰብ የመጀመሪያው negative energy ሪሙቭ ስታረግ መናገር የለብህ። ከተናገርክ እኮ በቃ ምስጢርህን አወጣህ ማለት ነው። አሁን በጣም ተናዶ የመጣውን ሰው ቁጭ ብሎ አጠገብ አሁን ንዴትህን ለመቀነስ ስል ኮካኮላ ልጋብዝህ ነው አትለውም። ዝም ብለህ ኮካ ትጋብዛለህ።
ይበሳጫል።
ዝም ብለህ በቃ ይሄ unconscious level ላይ ይሄ ንቁ ያልሆነ conscious ካረከውማ እንዴ ልሸውደን ነው እንደ ሰውዬ ነው ምልህ።
ነው የሚልህ።
እና እኔ ብዙ አሁን ይሄን እኮ ይጠቀማሉ ፖለቲከኞች ብዙ ጊዜ፣ ይሄ divert የማድረግ፣ ወደ ሌላ አቅጣጫ ወስዶ positive ማድረግ።
አዎ አቅጣጫ አዎ
በኮሚኒዝም እንትን ምን አለ መሰለህ፣ አሁን ብዙ ጊዜ አሁን ይሄ ኪነት ላይ በጣም ወጣቶቹ ማሳተፍ፣ ይሄ በቃ የዘፈን ኪነት በጣም እኛም ሀገር እንትን ብሎ ነበር ያኔ ከነበርክ ማለት ነው።
አዎ
ያ በሌላ አንጻር ምን መሰለ፣ የወጣቱ ይሄ ትኩስ የሆነው ጉልበቱን ወደ ዘፈኑ ትሸውደዋለህ።
ትቀይረዋለህ።
ወደ ኪነቱ ስትዘውል ወደ ፖለቲካው ቀነስ ስልሃል ማለት ነው።
አዎ
መዝናኛ ራሱ entertainment ለፖለቲከኞች ትልቅ negative energy ን ወደ positive መቀየሪያ፣ ግን ሲያደርጉት አይናገሩትም።
ማቀየሪያ ነው። ነግረውት አይደለም
አድብን በፍጹም እንደሱ ካረክ እኮ ፈተና እንትንን ነገር ከመፈተንህ በፊት ማለት ነው።
እየጋበዝክ ነው።
ስለዚህ አይነገርም፣ በአብዛኛው አይነገርም። በግለሰብ ደረጃ ልታደርገው ትችላለህ፣ ግን እንዲህ ከፍ እያደረግክ ስትመጣ አይናገርም። ስለ balance መኖር አለበት። ሁለተኛ balance ኡ ላይ አሁን ነው ማነስ አለ ምጣኔ ላይ
እሺ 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 ደስ ይለኛል። እሺ
negative ን ወደ positive ስትቀይር ማመጣጠን አለብህ። የአንድን በብሔር ብሔረሰቦች መካከል ግጭት ብነሳ፣ በሁለት ብሔሮች መካከል ግጭት ብነሳ ያንን መቀነስ የሚችል ሌላ energy ነው መፈለግ ያለብህ። ጽዳት ማጽዳትና የብሔሮችን ግጭት ለእኔ ተመጣጣኝ አይደሉም። በጣም በትንሽ ነገር ትልቅ ነገር መፍትሄ ለመስጠት እንደ መሞከር ሆኖ ነው የሚታየኝ። ስለ ምህዳር አንስቼልሃለሁ፣ ስለ ሳይናገሩም ስለማድረግ ብዙዎቹ ነገሮች በዝምታ unconscious level መናገር አለና ግን ዋናው እኔ ማለት የምፈልገው motivational ንግግሮች በግለሰብ ደረጃ የሚሰሩ ወደ ሀገር አቀፍ ሲሄድ አይሰሩም ብዙዎቹ።
አዎ
ምሳሌን እዚህ ላይ አንድ ብቻ ነግሬ ልጨርስ።
እሺ
ኢኮኖሚስቶች የሚያነሱት ነው በዚህ policy making ላይ፣ ለአንድ ሰው እውነት የሆነ ነገር ለሁሉም ሰው ላይሆን ይችላል። ለምሳሌ እግር ኳስ ሜዳ ገብተህ ሁሉም ቁጭ ብሎ ትሪቡኑ ላይ አንድ ሰው ቆሞ ኳስ ጨዋታውን ብመለከት በደንብ ይታየዋል አይደል?
አዎ
ሁሉ ቢቆምስ ይታያል? አይታይም። አሁን ለአንድ ሰው በደንብ ይታያል። ሁሉ ከሱ በፊት ቁመቱ ረጅም የሆነ ሰው ሊኖር ይችላል ብዙ።
አለ
እና አንዳንዴ በ social እንትን ላይ ለግለሰብ የሚሰራው ነገር በጣም complex ነው፣ complex ውስብስብ ይሆናል።
ሀገር ላይ ላታመጣው የተወሳሰበ ነገር ነው። ሌላኛው ቢነሳ ደስ የሚለኝ አዲስ ወደኛ ከመምጣቴ በፊት የአንድ ሀገረ መንግስት ወይ የአንድ መንግስት ንግግር የሚሰለቸው ምን ሲያቀርብ ወይም ደግሞ ምን ሲያወራ ነው የመሰልቸት መጠኑ በጣም ከፍ እያለ የሚመጣው? ምክንያቱም ይሄን ማነሳለህ የት ልወስድ ነው፣ የኢትዮጵያ መንግስት የጠቅላይ ሚኒስትር አብይ አህመድ አስተዳደርም የሚሰለች ንግግር እያመጣ ነው የሚል ትችት ስለምሰማበት ነው። መቼ ነው የሚሰለቸው የአንድ መንግስት ንግግር?
ትልቁ ስልቹነት የሚመጣው የተነገረው ንግግር ወደ ተግባር ሳይቀየር ሲቀር። ይሄኛውን የንግግር ጠበብት ethos ይሉታል። Ethos ethics ከሚለው ቃል ነው የመጣው። አንድ ንግግር አድራጊ የሆነ ቃል ስገባ ወይ ስናገር ህዝቡ ቀጥሎ ይጠብቃል ያንን ነገር። ዛሬ የተናገረው ንግግር እኮ ትክክል ሊሆን ይችላል። ይሄ logic አመክንዮ የምንለው የንግግር አንዱ part ነው። ሁለተኛ ስሜት መኮርኮር፣ ሁለተኛው የንግግር አላባ ነው፣ element ነው። Pathos ይሉታል እነሱ። ማለት ስትናገር የተናጋሪን ስሜት መንካት አለብህ። ስሜት ካልነካ attention ኑን አታገኝም። በቀልድ ልታዋዛው ትችላለህ። የተለያዩ ታሪኮችን ልትጠቅስ ትችላለህ። እና አመክንዮ ጥሩ ሆኖ ስሜት ጥሩ ሆኖ ንግግሩ በሁለቱም አልፎ ቀጥሎ ግን ያ ንግግር ወደ ተግባር ካልተቀየረ፣ የተገባው ተስፋ ወደ ተግባር ካልተቀየረ፣ እኔ ሁለት ሶስት step ላይሄድ ይችላል ሰው። ሁለት ሶስት step ላይሄድ ይችላል።
መስማት ያቆማል።
እኔ ገና የመጀመሪያ ጊዜ ነው ይህን ነገር የተናገርኩት በዓለ ሲመታቸው ጊዜ፣ የዚህ የሹመትም ጊዜ። ምክንያቱም ያኔ መሪዎች ብዙ ጊዜ ወደ ሹመት ሲመጡ የሚያደርጉት ንግግር አለ አይደል?
አለ።
ያኔ ምንም ስለዛ ሰው ምንም ላናቅ እንችላለን። የምናውቀው ቀጥሎ ባለው ነገር ነው። ስሜታችንን ኮርኩሮ ይሆናል ያ ንግግር። በጣም አመክንዮ አለው፣ logic እንትን ብሏል። ግን የተነገረው ንግግር ወደ ተግባር ይቀየራል ወይ? በእምነት ነው የተቀበልነው። እና አንደኛ የማይፈጸም ነገር ቃል ባይገባ፣ ሚዲያ ላይ ራሱ በጣም የሚያሰለቹ ቃላት እኮ ብዙ ጊዜ ብዙ ነገር እንሰማለን።
ብዙ ናቸው። አዎ ልክ ነህ።
ለምሳሌ ለሕዝብ በቅርቡ ይፋ ይደረጋል ይባላል ብዙ ነገር።
ምንድን ነው?
አሁን የድንበር ኮሚሽኑን ውሰድ፣ የድንበርና የወሰን ምናምን።
አዎ ማካለል። አዎ
ትላንት አንድ እዛ አባል የሆነ ሰው የጻፈውን አይቼ ነበረ የኮሚሽኑ ውስጥ። በቃ እስካሁን ድረስ ትውውቅ አድርገናል፣ ቃለ መሐላ ፈጽመናል፣ ከዛ በኋላ አልተገናኘንም አለ። ይህን ሰው በተግባር ካላየ ነገ ሌላ ነገር ቢመጣ ይሰላቻል። ምክንያቱም ለምን ጊዜህን ታጠፋለህ? በሌሎችም ነገሮች ላይ እንደዚህ አሁን ደግሞ በጣም cliché የሆኑ ቃላት ብዙ ሚዲያ ላይ አቅጣጫ ተይዟል፣ መስመር ተዋቅሯል፣ ኮሚቴ ተዋቅሯል።
የበዙ አሉ። አዎ ተይዟል።
እነዚህ ሁሉ ቢወገዱ እላለሁ እኔ አንዳንዴ ሰው ሰልችቷቸዋል። የመጀመሪያ አቅጣጫ የያዘው ነገር የት ደረሰ ነው የምልህ ሰው።
መጀመሪያ
መጀመሪያ የትላንትናው አቅጣጫ ያልካት የት ሄደች? ዛሬ አዲስ አቅጣጫ የሚባለው። የኮሚቴ መዓት ደግሞ አንዳንዴ ግልጽ የሆነ ወንጀል እንደዚህ በቪዲዮ በእንትን የተቀረጸ እንትን ኮሚቴ ተዋቅሮ ያጠናል ይባላል።
ያየሃቸው
እንዴ ምን አይነት ኮሚቴ ያስፈልጋል? እንዲህ አደባባይ ላይ ቤተክርስቲያን እየተዘረፈ ምናምን ምን ኮሚቴ ያስፈልጋል? ይሄ action ነው። Already ተቋማት አሉት አይደል? መንግስት እንዲህ አይነት ጸጥታ የሚያስከብር፣ ህግ የሚያስከብር ተቋም አለ። የጎን የጎን ኮሚቴዎች ትንሽ እየበዙ አሰላችተዋል።
ብዙ ጥቅም ያለው ወይ ደግሞ እነዚህ ነገሮች ቅድም እንዳልከው ንግግሩ ለመሰልቸት የቀረበው መተግበር ስላልቻለ ያኔ ነገሩ በጣም ስለሚደጋገም ሰው የመስማት መጠኑ እየተዳከመ ይሄዳል። ይሄን መታገስ አለብን። ይሄን ማነሳለ ለምንድን ነው? ልምድ የለንም። እንዲህ አይነት መንግስት ኖሮን አያውቅም።
እውነት ነው፣
ኢትዮጵያን የሚጠራ መንግስት አይተን አናውቅም። ስለ አንድነት ጠዋት ማታ የሚጨነቅ መንግስት አይተን አናውቅም።
እውነት ነው።
ርዕዮተ ዓለም ካላሳየኋችሁና ካልጻፍኩላችሁ ብሎ የሚተጋ መንግስት አይደለም። ስለዚህ ትንሽ መታገስ ይኖርብናል ሲባል እሰማለሁ። መታገስ አለብን ወይ? መታገስ ምንድን ነው የሚያመጣልን ትርፍ ብዬ ነው።
እኔ መጀመሪያ በዚህ አሁን ወጣት መሪዎች ናቸው አሁን ስልጣን ላይ ያሉት።
አዎ ያሉት
እነሱ ጫንቃ ላይ የወደቀው ኃላፊነት ምን ያህል ነው የሚለውን ስናይ ትንሽ sympathetic እንሆናለን። ይሄ የመራራት ነገር ነው ማለት ቀላል ሸክም የወደቀባቸው አይመስለኝም። በተለይ ደግሞ ሌላ ideology ቢሆን እኮ ችግር የለውም። የነ ማርክስ ቢሆን ጥላው እንትን ትላለህ።
ችግር የለም።
ይሄ የኛው ነው ችግሩ። ደግሞ እኛ ከዚሁ የፈለቀ ideology ስለሆነ ያ ideology ም አይሉትም እነሱ የፖለቲካ መስመር ነው የሚሉት። ይሄ የዘር ፖለቲካን የብሔር ፖለቲካን ያዋቀሩ ሰዎች በቀላል ሁኔታ አልተዘራም። እኔ አንዳንዴ ምን እላለሁ፣ ኢትዮጵያ ውስጥ የዚህ የብሔር ፖለቲካ በማዳበሪያ ነው የተዘራው። በቃ በደንብ እንዲፋፋ ምን እንዲደረግና ሄዶ ረግጧል። ታች ድረስ የረገጠ ነገር አለ። ያንን automatically ግብታዊ በሆነ ሁኔታ ማጥፋት እኔ አልጠበቅም። እኔ አንድ የብሔር ፌዴራሊዝም የቋንቋና ብሔርን መሰረት ያደረገ እንትን ተቃዋሚ ነኝ።
የሚያራምድ
ግን ዛሬ ይፍረስ ወይ ብትል ኧረ አይፍረስ ትንሽ ይቆይ ነው የምለው።
ቅደም ተከተል
ትንሽ ቆይ፣ ምክንያቱም ቀላል አይደለም፣ በጣም ተጣብቋል። ይህንን ምናልባት natural death የሚሉት ነገር አለ። የተፈጥሮ ሞት መሞት አለበት ወይ የብሔር ፌዴራሊዝም እዚህ ሀገር? ያ የሚወስደው ጊዜ አለ። እኔ ግን ቁጥጥር እየተደረገበት አንዴ ሳይሆን spontaneously ሳይሆን የማህበረሰቡን ንቃተ ህሊና ምንድን ነው ብሔር የሚለውን ጀምሮ የብሔር ፌዴራሊዝም ራሱ እስካሁን እኮ ጽንሰ ሀሳቡን ራሱ እኮ ራሳቸው አያውቁትም።
ምንድን ነው ሲምታታብን ያለው?
እኔ አሉኝ ጓደኞቼ ከሰሙም ይስሙ። በእውነት ነው የምልህ፣ ብሔር ምንድን ነው what ethnicity ብትል የመጀመሪያው ምኒልክ ብለው ነው የሚጀምሩት። በቃ በዛ ነው እንትን የሚያብራሩልኝ። ግን ethnicity ትልቅ concept ነው። በጣም ትልቅ፣ ከቋንቋም ከዲኤንኤም ከዘርም የተለየ ነገር፣ social ነገር። በተለይ የኢትዮጵያ የብሔር ፖለቲካ በጣም የጣለው ነገር ማህበራዊ እሴቶችን ነው። እኔ አሁን ከምባታ ነኝ በብሔር፣ ኦሮሞ ብሔር ውስጥ ገብቼ 50 ዓመት ከኖርኩ እኔ ethnically ኦሮሞ ነኝ በቃ። ምክንያቱም ethnicity social aspect ኡንም ያህል socialization የሚሉት ነገር። አሁን የኔ ልጆች ለምሳሌ አዲስ አበባ ነው የተወለዱት፣ መጥተው ከምባታ ብለው ጽፈው ይሄዳሉ። ምን ያውቃሉ ስለ ከምባታ? አያውቁም። ቋንቋ አማርኛ ነው የሚያወሩት። የሚኖሩት ከአዲስ አበባ የህፃናት ትምህርት ቤት ነው።
ጋኗ
እና concept ላይ ራሱ እኛ ሀገር ወደ ምን ሄደዋል? ወደ ዘር ስባል ብሔር ስባል direct biology ብቻ በቃ ከዚህ አባት መወለድ ከዛ እንደውም ተቃራኒ ነገር ልንገር፣ ሌሎች አሉ የእናት ዘር ነው መወሰድ ያለበት የሚሉ ፌሚኒስቶች።
ደግሞ እነሱ አሉ አለ።
ምክንያቱም እናት ነች ትልቁ የልጆች ባህሪ ቀረጻ ላይ፣ አባት አይደለም ትልቁ ዋናው።
ስለዚህ የምን ዘር
Mother tongue አሁን ኢትዮጵያ ውስጥ የእናት ዘር ይሁን ብባል ዶክተር አብይ I think አማራ ሊሆኑ ነው ማለት ነው። እናታቸው በእናት አማራ መሰሉኝ።
ሊቀየር ነዋ፣ ሊቀየር ነዋ።
Demography ው ይገለባበጣል እና ሲዋቀር ራሱ ከ concept ጀምሮ ከጽንሰ ሀሳብ ጀምሮ ትልቅ ስህተት ያለበት ነገር ነው የብሔር ፌዴራሊዝም ብሔር የሚባለው concept ራሱ።
Concept።
ይህን ማስተማር ነው ለወጣቶች ትልልቅ። እኔ በጣም ምርጫ የማድረግ የሚወስደው የህዝቡን ንቃተ ህሊና ከፍ ማድረግ ምንድን ነው ብሔር ያ ደግሞ ህዝብን ከህዝብ ጋር የሚያጋጭ አይደለም። እንደውም የበለጠ የሚያስተሳስረን እውነት ነው የሚሆነው።
ተስፋ ማድረግ ኢትዮጵያ አትፈርስም፣ ትልቅ ሀገር ነች ይቺ ሀገር ከጠቅላይ ሚኒስትሩ የሚደመጡ ንግግሮች ናቸው። በየሄዱበት ክልል ደግሞ የየክልሉን ጀግና ደግሞ ያስታውሳሉ፣ በፍጹም አይረሱም። አንደኛ ምን እየነገሩን ነው? እኛ እየገባን ነው ወይ? በደንብ እየተግባባን ነው ወይ? አንደኛ እሱ ነው። ሁለተኛ ለምንድን ነው የሚነግሩን? ስላጣነው ነው? ስለረሳነው ነው? ወይስ እሳቸው ተስፋ ስለቆረጡ ነው?
ያው እንግዲህ በንግግር ጥበብ ውስጥ አንድ እንትን አለ። ይሄ መደጋገም፣ ቃላት መደጋገም አንዱ አጽንኦት ለመስጠት፣ አንድ ነገር አጽንኦት ለመስጠት ስትፈልግ ትደጋግማለህ።
አሃ
I think የሆነ የራሱ ስም አለ፣ አሁን ስለረሳው ነው።
እሺ፣
እና በዚያ sense ከሆነ ጥሩ ነው። በመደጋገም አጽንኦት መስጠት አንድን እንትን በቃ focus እንዲኖር ትኩረት እንድሰጥ ማለት ነው።
መስጠት በደንብ
እኔ እንደዛ ማለታቸውን ከእንትን ጋር አልወስድም፣ ተስፋ ከመቁረጥ ጋር አልወስድም። አሁን ጥያቄ ያነሳው I think በጣም ሰፊ ነው፣ ብዙ ማለት አዎ።
ብዙ ነገር ነው።
ምክንያቱም ኢትዮጵያ መፍረስ ምናምን አንዴ ማን ነው የሚያፈርሰው? የመጀመሪያ አፍራሹ ማን ነው? ቀጥሎ ፈራሹስ ማን ነው እያልክ ስትሄድ አሁን ብዙ ሰው አንዳንድ ሰው ኢትዮጵያን እንደ ሌላ ሀገር ይወስድና ኢትዮጵያ ልትፈረካከስ ነው ምናምን፣ እሱ ራሱ እኮ ነው የሚፈርሰው። እንደዛ የሚያወራው ሰውዬ እሱ ራሱ ነው አንዱ ፈራሽ ማለት ነው።
እዛ ውስጥ ነው ያለው።
እዛ ውስጥ አንዱ ፍርስራሽ የሚሆነው አንዱ እሱ ነው። እና አፍራሹ ማን ነው ብትወስድ ብዙ ዝርዝር ውስጥ ልንገባ እንችላለን።
አይገባም።
አንዱ ምንድን ነው በዚህ የመገንጠል ሀሳብን የሚያናፍሱ ሊኖሩ ይችላሉ እንላለን።
በጣም ብዙ
ግን መገንጠል ስንል በምን ደረጃ መገንጠልን አንዳንድ የ political science ምሁራን ለሁለት ይከፍላሉ። Fundamentalist አሉ፣ fundamental secessionist ስላሉ ጽንፈኛ ሆነው በቃ መገንጠል ግዴታ ነው አሁን ነው የሚሉ እንደዛ አይነት እንትን አሉ።
ጽንፈኞች
ሁለተኞቹ opportunist secessionists የሚባሉ አሉ። እነዚህ ምቹ አጋጣሚ የሚፈልጉ ናቸው። ዛሬ ተገንጠሉ ብሞቱ አይገነጠሉ በፍጹም እሺ አይሉ፣ ገና ነው ይላሉ።
እሺ አይሉህም። የተመቻቸ ነገር
ምቹ ጊዜ ገና ነው፣ በቃ ገና ነው እያሉ ምቹ ጊዜ ይፈልጋሉ። እነዚህ opportunists ናቸው። ኢትዮጵያ ውስጥ ያሉት የትኞቹ ናቸው ለኢትዮጵያ መፍረስ ትልቅ እንትን ምሉ ብትለኝ እኔ fundamentalist ብዙ አይታየኝም። ሁለት ፓርቲዎች አሉ I think በመንግስት ደረጃም በ LF የሚያልቁ Liberation Front አንዱ OLF ነው።
ይታወቅ። አዎ
I think ኦብነግም እንደዛው መሰለኝ። OLF እና TPLF Liberation Front ነው ሁለቱም።
አዎ
ያው ስማቸው እንደ EPLF ተገንጥሏል። ሌላ LF የነበረው እሱ ተገንጥሏል ያው ከዓመታት በፊት። አሁን LF ያላቸው ሁለት ናቸው። Liberation Front ነው እስካሁን ስማቸውንም አልቀየሩም። በተለይ TPLF For the past 28 years ይህን ስም maintain አድርገው ይዞታል Liberation Front። ሌሎቹ ያው ግንባር ግንባር ናቸው። እና Liberation Front አሁን TPLF ን ስትል ለእኔ TPLF fundamental እንትን አይደለም። ዛሬ ተገንጠል ብትል ምገነጠል አይመስለኝም፣ ግን opportunist ይመስለኛል ገና። ምክንያቱም ለመገንጠል ቅድመ ሁኔታዎች አሉ።
መሰረተ ልማቱን ይፈልገዋል።
ከባድ ነው መገንጠል፣ ከባድ ነው ወንድሜ። እንደዚሁ ምንለው አይደለ። አሁን ብዙ እንደዚህ የተገነጠሉ ሀገሮች ታሪክ ስትወስድ ባንገነጠል ነው ምሩት። እኛ ብዙ ጊዜ ቼኮ እንትና እንደሆነች ስሎቫኪያ ምና ራሽያ ምናምን ሄደ ስታይ ግን ባንገነጠል ነበረ ጥሩ ነው ምሉት።
ራሽያ ምናምን
እና ይህን ምንሉታል የዛ ዘርፉ cost of secessionism ይላሉ። እንትን አለ፣ ክሳራ አለ በመገንጠል ውስጥ። መገንጠል ጂኦግራፊ ብቻ አይደለም። ስትገነጠል በኢኮኖሚ ልትገነጠል ነው ከዛ ሀገር ስትገነጠል፣ በማህበረሰባዊ መገንጠል ባል ከዚህ ሆኖ ሚስት ከዛ ሆና ምናምን እንዲህ የተሳሰርን ነው። Socially interconnected ነን። ያን ሁሉ እድር ሁሉ ሊፈራርስ ነው። ስንት ነገር አለ እና እንደዚህ በአፍ እንደሚወራው ቀላል አይደለም።
አይደለም
የረጅም ዘመን ደግሞ ትስስሮች አለን፣ ቀላል አይደለም። እና በዚህ ላይ እኔ ዶክተር መረራ የሚያቀርቡት እንትን በጣም ደስ ይለኛል። ብዙ ጊዜ ስለ ኦሮሚያም ሲያነሱ ብዙ ጊዜ ኦሮሚያ ለመገንጠል አትመችም ምናምን ይላሉ።
ይላሉ።
ብዙ ጊዜ ስለገባቸው ይመስለኛል። እና ወደ ኦሮሚያ ስትሄድ መገንጠልን የሚቃወሙ ፓርቲዎች አሉ። እንደ OLF ደግሞ Liberation Front ብሏል። እሱም ግን አንዳንዴ ሲናገሩ እሰማለሁ። ሀገሪቱ ዴሞክራሲ ከተከበረ አያስፈልግም የማለትም ነገር።
ብዙ ልክ ነው።
ስለ እነዚህ ነገሮች ስታይ እኔ fundamentalist ሆነው ያሉ አይመስለኝም። እዚህ ላይ አንድ ሶስት ነጥቦችን አንስቼ ልጨርስልህ።
በጣም ደስ ይለኛል፣ ደስ ይለኛል።
በመገንጠል ላይ አንዳንድ የዘርፉ ምሁራን secessionism ሲያጠኑት ምን ይላሉ? ሶስት አካሄዶች አሉ ይላሉ። የመጀመሪያው አንዳንዶች ለመገንጠል አቅሙ አላቸው። ያ ማለት resource አላቸው፣ ምን አላቸው። ጀነራል ሲያጠኑ ነው፣ ስለ ኢትዮጵያ አይደለም።
አዎ
ግን ፈቃዱ የላቸውም ይላል። Will የላቸውም። They have the capacity but they don't have the will ማለት ነው። ፈቃዱ የላቸውም። ያ ምንድነው? ክሳራ ፍራቻ ነው። ቅድም ያልነውን ብዙ ማዕድን ሊኖር ይችላል፣ ብዙ የተፈጥሮ ሀብት ሊኖር ይችላል።
አዎ አዎ።
ግን በመገንጠል ውስጥ ጂኦግራፊ ብቻ አይደለም የሚገነጠለው፣ ብዙ ትስስሮች፣ የዘመናት ታሪክ ሁሉ ይበጣጠሳል። ብዙዎቹ እንኳ አይተናል ተገንጥለው ምን እንደሆኑ። አሁን ደቡብ ሱዳንን ያው ልክ በተገነጠሉ አገር ሆና ትቀጥላለች ስንል እንደገና ሌላ ሌላ ከተገነጠልክ በኋላ ራሱ ሌላ identity ብዙ ነው።
ጭራሽ ሌላ የቤት ስራ አለ።
ብሔር ብቻ እኮ አይደለም identity። እኔ እንደውም በብሔር ስም የሚገነጠሉ ፓርቲዎች ወደፊት እንገንጠል እንኳን ብሉ አመት ሳይሞሉ አራት አምስት ቦታ ይከፋፈላሉ ብዬ ነው የሚገምተው። ምክንያቱም የብሔር identity ው ይቀርና የሃይማኖት identity ይመጣል። ቀጥሎ religious identity ሲባል ነበር። አሁን ኦሮሚያ ላይ ለምሳሌ በዚህ በኩል 99% ሙስሊም ነኝ፣ በዚህ 1% እንዲህ ነው፣ 80% አንዳንድ data ዎችን እንሰማለን አይደል?
አዎ አዎ።
ያ ማለት እኮ እያሳየን ነው፣ ከአሁኑ ከአሁኑ እያሳየን ነው። እና ከመገንጠል በኋላ ሌላ መገንጠል አለ። ከብሔር ወደ ነገድ ይወርዳል። ከነገድ ደግሞ ወደ ምን ይወርዳል? ወደ ጎሳ ይወርዳል።
ጎጥ ጎጥ ይደርሳል።
ወደ ጎጥ እስከ ቤት ድረስ ባልና ሚስትም ሁሉ ሊፋቱ ይችላሉ። አታውቅም። ስለ ያንን ይፈሩና አቅሙ እያላቸው ነው አንፈልግም የሚሉ አሉ። አንዳንዶች ፈቃዱ አላቸው፣ ግን capacity የላቸውም። ለመገንጠል በጣም ይፈልጋሉ። አንዳንዴም ያስፈራሩናል። ምን እያሉ እኛ ለኢትዮጵያ ስንል ነው እንደዚህ እየደማ ነው፣ አሁን ብንገነጠል ምና ያስፈራሩናል። ውሸታቸውን ነው፣ ራሳቸውን ነው፣ የእነሱን ፍርሃት ነው የሚነግሩን። እና they have the will፣ በቃ ፈቃዱ አላቸው። ለኢትዮጵያ ብለው አይደለም የሚቆዩትም፣ ለራሳቸውም ብለው ነው። እንደዛ ማለትም ትክክል አይደለም። እቺ አንቀጽ 39 ነች by the way የኢትዮጵያ የብሔር ብሔር እንትን ትልቋ ሞተር ያለው እሱ ነው።
የዚህ ሁሉ
እንዲያውም ቀደም ብሎ እሱ ቀስ ብሎ ቢወጣ ያ ጉልበት ሁሉ የሚተነፍስ ነው የሚመስለኝ እኔ።
ይሰልባል።
እና will አላቸው፣ ፈቃድ አላቸው፣ ግን አቅሙ የላቸውም። አቅም እስከያዳብሩ ድረስ ዝም ይላሉ። ሶስተኛ ደረጃ ያሉት አቅሙም ፍላጎቱም የላቸውም።
ፍላጎቱም የሌላቸው የትኛው ለኢትዮጵያ ይጠቅማል? አቅሙም ፍላጎቱም የሌላቸው ይጠቅሙናል።
እኔ አቅምም ኖሮ አይደለም ምንም አይደለም፣ መደመር ብቸኛው አማራጭ ነው። በተለይ አሁን ባለንበት globalization ላይ፣ አሁን ባለንበት ዘመን አንድነት ነው more እንትን በምንም እንትን by the way ተዋው ብሔርን በዘር እንኳን ስትመጣ ዘር እንደውም ከብሔርም የተለያየ ነው አይደል?
አዎ
ነጭ፣ ጥቁር እያልክ ነው የምትሄደው። በዛ መሀል ያለ ትስስር እንኳን ተቀይሯል በተለያየ ምክንያት። ሰው ሞባይል ነው፣ ከሀገር ሀገር ስንቀሳቀስ የጋብቻ ጥምረት የምኑ የምኑ አንድ አድርጎታል ሰውን። ብሔር ደግሞ ከሱም እንደውም አነስ ያለው ነው እኮ፣ በ social በምን ብዙ connection ያለው ነው።
አሁን ስታወራ መደመር ጥሩ አማራጭ ነው ስትለኝ ነበርና መደመር በይፋ በደንብ በዝርዝር የተነገረን ነገር አይደለም እና አንተ ምን ገባህ መደመር ሲባል?
ዝርዝሩ እኔ መደመር ሲባል
ለመሰለ አድማጮቻችንም አንተ የገባህን ምናልባት ደግሞ በእነሱ እይታ አይተውት እነሱ ደግሞ በተቃራኒው ሊያስቡት ይችላሉ።
እኔ ብዙ ጊዜ ምን አለ መሰለ፣ በተለይ የብሔር ፌዴራሊዝምን የሚያቀነቅኑ ሰዎች ስለ መደመር ስትናገር ወይም ስለ nationalism ስትናገር መጨፍለቅ ይላሉ ቶሎ ብለው። ማን ማን ጨፈለቀ? ያ ሌላ መጨፍለቅ አይደለም። መደመር ማለት ከልዩነቶቻችን ጋር አንድ ላይ ሆነን መኖር ነው። ያ እንደውም ትልቅ ጥበብ የሚፈልገው እሱ ነው። ዘረኝነት እኮ እውቀት አይፈልግም ታውቃለህ። ምንም እውቀት አይፈልግም። በቃ የዚህ ዘር ቤተሰብ ነኝ ብለህ እንትን ትላለህ። ግን ወደ አንድነት ወደ መደመር ልዩነቶቻችን ይዘን እንምጣ ማለት ግን ብስለት ይጠይቃል፣ maturity ይጠይቃል።
መጋቢ አዲስ እንደውም ወጪ ቆጣቢ ነው ይላሉ የዘር።
በጣም በጣም ትክክል ነው። በጣም ትክክል ነው። እና እኔ መደመር ሲባል አንዱን ብሔር እኔ እንደውም አሁን ባለንበት ዘመን እኮ የትኛውን ብሔር ሌላውን ብሔር የመጨቆን አቅም የለውም። ንቃተ ህሊናችን በዛ ደረጃ አይደለም። በቃ ይሄ ብሔር የበላይነቱን ሊገልጽብን ነው። እንዴት አድርጎ በዚህ በ21ኛው ክፍለ ዘመን አንድ ብሔር ተነስቶ ሌላው ብሔር ላይ መጥቶ በፍጹም እንደዛ አይነት ያው ተሞከረ፣ ግን አልሆነም አይደል? አሁንም በእንትን የህዝቡ ጫንቃ ያንን አይቀበል። በብሔር ማንም ማንንም መግዛት ማይችልበት ንቃተ ህሊና ላይ ደርሰናልና ስጋቱም አያስፈልግም። ስለዚህ መደመር ስንል ወይ የአገራዊ ብሔራዊነት ስንል፣ ህብረ ብሔራዊነት ስንል ብሔሮችን ማጥፋት ማለት አይደለም። የብሔሮች ህልውና እንዳለ ሆኖ አንድነቱን ማጠናከር ነው። እንደውም እዚህ ላይ ባነሳለ ፌዴራሊዝም ራሱ ጽንሰ ሀሳቡ ምንድን ነው? የፌዴራሊዝም ትልቁ ጽንሰ ሀሳብ ለአባል የክልል መንግስታት የራስ ገዝ መብትን ሰጥተህ፣ የራስ self leadership ሰጥተህ ከዛ መጨረሻ ላይ ሀገርህን አንድ ማድረግ ነው ትልቁ። ስለዚህ ፌዴራሊዝም እዚህ ያለ የክልል መንግስታት አሉ። ሁለቱን ሚዛን ጠብቀህ መሄድ ማለት ነው ፌዴራሊዝም። የፌዴራሊዝም ትልቁ መሰረታዊ ግቡ የምትለው የሀገር አንድነት እኮ ነው። የሀገር አንድነትን ማምጣት ካልቻል ፌዴራሊዝም አይደለም። ይህን ነው እንትን የምለው። እና ፌዴራሊዝም at the end of the day የማታ ማታ የመጨረሻው ላይ ለክልሎች የራስ ገዝ እንትን ሰጥተህ ሀገሪቱን አንድ የተሰጠውም እኮ እንዳይገነጠሉብን ነው አይደል? መብታችን አልተከበረም እንዳይባል ነው። ስለዚህ የኢትዮጵያ ፌዴራሊዝም ላይ ስትመጣ ማዕከላዊ መንግስት በጣም ሚዛኑ የደከመ፣ ሽባ የሆነ፣ lame ይሉታል አይደለ? እና አቅሙ የደከመ፣ ክልል ስትሄድ አቅሙ የፈረጠመ፣ አንዳንዴ ትእዛዝ ይሰጣሉ ለማዕከላዊ መንግስት።
ሆነ
በቃ አሁን ደግሞ አክቲቪስቶችም ትእዛዝ እየሰጡ ነው ለማዕከላዊ መንግስት። አንድ አዋጅ ሲያወጣ ወይ ውሃ ፕሮጀክት እሰራለሁ ሲል አቁም እያሉ እያስቆሙ ነው አይደል? ይሄ ሚዛኑ ነው። ይሄ political equilibrium ይሉታል። ሚዛኑን አጥተናል። እና እኔ አሁን እነ ኦቦ ለማም እነ አቶ ገዱም ወደ ፌዴራል ሲመጡ አንዱም የታየኝ በቃ ቢያንስ በራሳቸው theory ተው በገባቸው በራሳቸው፣ እኔ ብዙ ጊዜ እላለሁ ኢህአዴግን ለማሄዝ ሌላ theory ጋር መሄድ የለብህም።
በገባቸው
እነ በራሳቸው እንትን ትላለህ፣ በራሳቸው ሚዛን ማስቀመጥ ፌዴራሊዝሙን ገለዋል።
በቂ ነው።
በቃ 28 ዓመት ማዕከላዊ መንግስቱ ጠንካራ እንዳይሆን ክልሎች ግን ጡንቻቸው እንዲፈረጥም ተደርጎ ሚዛኑ ወደ ክልል ነው ሄደው። ስለዚህ እኔ ያጠነክሩታል ብዬ ነው ማስበው። አሁንም ወደዚህ ሲመጡ ያጠነክሩታል ብዬ ነው ማስበው።
አንድ ሃይማኖተኛ ቤተ መንግስት ሲገባ አጠቃላይ narrative ወይም ትርክት ይቀይራል። መጀመሪያ እሱን ታወራኛለህ። ሁለተኛ መንግስትና ሃይማኖት ዝምድናቸው ምንድን ነው? አሁን ይህን የምናወራው በቀጥታ አሁን ያለውን አስተዳደር አይደለም፣ ሀሳቡ ነው።
ጀነራል እንትን እኔ እዚህ ጋር ልጠይቅህና ኢትዮጵያ ውስጥ ሃይማኖት የሌለው ምን ያህል percent ነው ስታስበው?
እሺ፣ በጣም ጥቂት ነው።
በጣም ጥቂት። እና እስከዚህ በፊት በተደረገው እንትን ህዝብ ቆጠራ demography፣ የ religion demography ህዝብ ብዛት ብቻ አይደለም፣ ሃይማኖት፣ ጾታ፣ ብዙ ነገር ይጨምራል።
እምነትም ሁሉም
እና እዚህ ከሃይማኖት ጋር ያለው demography ወደ 0.1% ነው እና almost ከ99% በላይ አማኝ ነው።
አማኝ
በቃ አማኝ ነው። ሃይማኖቱ ሊለያይ ይችላል፣ ግን ፈጣሪ አለ ብሎ የሚያምን ነው።
ያምን
ከዚህ አንጻር በፊትስ ከገቡት ውስጥ ምን ያህሎቹ በእግዚአብሔር የማያምኑ ነበር? በእርግጥ አጠያያቂ ሊሆን ይችላል። አማኝስ ሲፈተሽ ራሱ አማኝ ነው ወይ? ራሱ ደረጃ አለው አይደል? ስትሄድ ዝም ብሎ categorical ብቻ የሆነ አለ። ዝም ብሎ ለምደባ የዚህ እምነት ተከታይ ነው በቁጥር በቃ ለ demography እንዲመች የተደረገ ሊኖር ይችላል።
የእንትን በቁጥር እንዲመቸ።
እሱ ውስጥ ስትገባ ብዙ እንትን አለ። እኔ ሃይማኖቶች ከሞራል አንጻር በጣም ቢጠቅሙን እንጂ አይጎዱንም። ሃይማኖቶችን በምታስብበት ጊዜና እኔ የበፊትም ስታይ እኔ ሃይማኖት ነን የሚሉ ሰዎች ነበሩ።
ማለት ይችላሉ። በፊት ስላላሉ እንግዲህ ምን እናደርግ?
አይደለንም ስላላሉ ነው።
አሁን demography ላይ ስትመጣ ግን ሁሉም ሰው ከተግባሩ ነው የሚፈተነው፣ ከሚሰራው ስራ ይፈተናል። የሚሰራውን ስራ ያየን እንደሆነ እንኳን ሃይማኖት ሊኖራቸው ሌላ ምንም በጣም ያጠራጥራል።
ምንም ሰው መሆናቸውም አንዳንዶቹ ያጠራጥራል።
ምክንያቱም ከተሰራው ስራ ነው ሰው የምንገመግመው። አሁን ባለው እንትን ደግሞ አሉ ሃይማኖተኞች ናቸው ብዙዎቹም፣ ግን የተቀየረው ስብጥሩ ይመስለኛል። ስብጥር የሃይማኖት የሚከተሉት ሃይማኖት ስብጥሩ ነው።
ስብጥሩ እየተቀየረ
ሁሉ የሁሉም እምነት ተከታዮች አንድ ላይ መጥተዋል። ያ ደግሞ ፖለቲካው ጋር ከምን ጋር ያለው ግንኙነት የእነሱ እንትን ይመስለኛል።
ግንኙነት ለምን መሰለ ማወቅ የፈለኩት፣ አማኝ ሲሆን ቤተ መንግስት ገብቶ ሀገር ማስተዳደር ሲጀምርና ሃይማኖተኛ እነ ስሜቱ የሚጫነው ከሆነ ተጠያቂነትን ወደ አምላክ ያሸሸውና ግድ የላችሁም እናልፋል ይሄድብናል።
አዎ አዎ፣ በጣም ትክክል ነው።
እሱ ስለሚያሳስበኝ ነው።
ትክክል ነው። እሱ አሁን ያነሳኸው ምንድነው የሚሉት personality የሚሉት ነገር አለ አይደል? ሰው የመጣበት መንገድ ዛሬ ለሚወስነው ውሳኔ ጫና ይፈጥራል። እሱ ላይ ፖለቲከኞቹ I think በጣም አሪፍ መሆን አለባቸው ነው የምለው። ህግ አለ። የትኛውም ሃይማኖት ጋር ስትሄድ ደግሞ ህገ ወጥ ምን መሆን እንዳለበት አሁን አንዳንዴ ከመሪዎቻችን ጋር የሚገናኘው ምንድን ነው? እንዲህ ሃይማኖተኞች ስለሆኑ ነው የማይቀጡት ሰውን ይቅር እያሉ ምህረት እያበዙ፣ ይሄ ትክክል አይደለም። ማለት ሰው ቢተች ትክክል ነው በእኔ እንትን፣ ምክንያቱም አሁን እኔ ክርስቲያን ነኝ። መጽሐፍ ቅዱስ ውስጥ ስትመጣ አንዱም የሚለው ህገ ወጦችን ለመቅጣት ነው ባለስልጣናትን እግዚአብሔር የሚያስቀምጠው ይላል። በሰውም በኩል ይሁን በምንም እና አንዱም አናርኪን ለማጥፋት ነው የመጡት እና ህገ ወጦች ለዛ እንደሱ ካልሆነ ህግ ለምን ያስፈልጋል? ፖሊስ ለምን ያስፈልጋል? ፍርድ ቤት ለምን ያስፈልጋል? እና እሱ ጋር በጣም ሚዛናዊነት የሚያስፈልግ ይመስለኛል። ጥበብ የሚያስፈልግ ይሄ በ leadership ጥበብ እንትን የሚሆን ይመስለኛል። ይሄ ትልቅ የቤት ስራ ይመስለኛል። እና እዛ መስመር ተጠብቆ ቢሄድ ጥሩ ነው እላለሁ።
አብረህ ብታነሳው ደስ የሚለኝ አሁን ያነሳው ነገር ሀገር ውስጥ እየተፈጠረው ያለው ትርምስ፣ ቀውስ፣ መፈናቀል ምናምን ምላሽ ሲሰጥ ከፖለቲካ ይልቅ ለእምነት የቀረበ ይሆናል እና ይሄ ያዛልቀናል ወይ በዚህ መልኩ መሄድ? መጀመሪያ እንደሱ ይሰማሃል ወይ? ከፖለቲካ ይልቅ እምነት የተጫነው ምላሽ ነው ወይ የሚሰጠው?
አዎ
እንደሱ ከሆነ የት ድረስ ይዞን ይዘልቃል? ምክንያቱም እዚህ ሀገር ውስጥ የእምነት ሰበካ መምጣት ከጀመረ 2000 እና 3000 ዓመት ሆኖታል። ክርስትናም እስልምናም ሌላውም እምነት ወይ እኛ መስማት አልቻልንም፣ ወይ እምነት የሚያስተምሩን መምህሮቻችን በቅጡ አላስተማሩንም።
እውነት ነው። አዎ አዎ
እምነቱ ልክ ነው ልክ አይደለም ሌላ ጉዳይ ነው።
አዎ።
እነዚህ ሁሉ ብዙ ተጠያቂ ውስጥ ይሆናሉ። ዋናው ነገር ግን እስከ ዛሬ መጣንና አልሰራም። ካልሰራ በጣም የት ድረስ ይዞን ይልቃል በዚህ ጉዞ መሄድ ብዬ ስለሚያሳስበኝ ነው።
እሱ እንግዲህ በተለይ ይሄ መፈናቀሉንም ብጥብጡንም ሌላውንም ስንወስድ ያው ስርዓት ከሀገሪቱ ጸጥታና ስርዓትን ከማስያዝ አንጻር ያለ ነገር ነው። እሱ እኔንም የሚያሳስበኝ ነገር ነው። ብዙዎችንም የሚያሳስባቸው ነገር ነው። መንግስት ደግሞ በጣም አንድ እውነት የተናገረው ምንድን ነው? I think አቶ ተመስገን ጥሩነህ ይመስሉኛል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ መሰሉኝ። እና የዚህ ብጥብጥ ሁሉ የዚህ መፈናቀል ሁሉ ትልቁ ስጋት የፈጠረው የብሔር ፖለቲካ ነው ብለው ያው ችግሩን ጠቁመዋል።
ፊት ለፊት
አዎ ራሳቸው አምጥተው ነግረውናል። እንግዲህ ችግሩ እሱ ከሆነ እሱ ላይ መሰራት ነው ያለበት። እኔ እንደውም ባለፈው የኢህአዴግ የቅርቡ ስራ አስፈጻሚ ስብሰባ ላይ አንዱ issue ይሆናል ብዬ ነበረ እንጂ ስለ ስራ አጥ ስለምን ስለምን ተነጋግረናል ብለዋል።
ብቻ
ትክክል ነው። እሱም ግን ችግር ነው ብለው ስለጠቀሱ እዚህ ጋር ለመፈናቀሉም ለምኑም ለምንድን ነው ስራ አስፈጻሚ የብሔር ፌዴራሊዝም ላይ ለምን አልተነጋገሩም የሚል ችግሩን ጠቅሰ መፍትሄውን ካላመጣ ለምንድን ነው የምትነጋገረው?
እሱ ላይ
ስለዚህ በዚህ በብሔር ፌዴራሊዝም ቀውስ መፈናቀሎች ተካሂደዋል። ግን እኔ ምንድን ነው ማየው ዘገምተኝነትን አያለሁ። በዚህ በፍርድ አፈጻጸም ላይ ዘገምተኝነትን ስለ ፈጣን የሆነ ህግና ስርዓት ሲያዝ አላይም ብያለሁ እኮ ፌስቡክ ላይ ይለቀቃል። አንዱ አንዱን ስገድል አይደል ኮሚቴ ይዋቀራል ያንን ሰውዬ ለማወጣጣት እዚህ እንትኑ እያሳየ ማለት ነው። ለምንድን ነው እንደዚህ የሚሆነው? ባለፈው የአጣዬውን ደግሞ አይተናል። እንግዲህ እዛ ያሉም ሰዎች የተናገሩት አለ። ፌዴራል እዛ ጋር ቆሞ ትእዛዝ እየጠበቅኩ ነው ይልሃል ሰው። ይሄ እኮ በህግ ያስቀጣሃል። አንድ ሰው ሲገደል ቆመህ ካየ አንቀጽ አለ መሰለኝ የህግ ሰዎች ያውቃሉ።
አዎ ብትለይ
እና ምን ልልህ ነው እዚህ ጋር ሃይማኖት ምኑን ነው የሚደግፈው? አሁን እኔ ሃይማኖት ስለው ምን ትዕግስት ነው ምህረት ነው?
የቱ ጋ ነዋ?
እንደዚህ አይነት ነገር የለም።
አይሰራም።
አናርኪን ለማጥፋት ነው የተቀመጠው። ሁሉም ተቋማትም ለዛ ነው ምን ሰርተው ይብሉ ፍርድ ቤቶች፣ መከላከያ፣ ጸጥታ፣ በተለይ ደግሞ security ላይ ደህንነት፣ የኢትዮጵያ የደህንነት እንትን፣ ምክንያቱም ብዙ ጊዜ ሪፖርት ሲያደርጉ ነው የምናየው። እኛ ከኛ ጋር እኩል ሲያውቁ ነው ማየው ሰው እንትን ነው። እኔ ያከሸፉት ብዙ ወንጀሎች ሊኖሩ ይችላሉ ቀድመው። እኔ የአንድ የደህንነት ተቋም ትልቁ እንትን ምዘናው አንድ ወንጀል ሳይፈጸም በፊት፣ ለምሳሌ የወሎ ታጣቂዎች እዛ ደርሰው ማንም ይሁን ማን እሱም አንድ ጭቅጭቅ ነው። ያልታወቀ ኃይል ነው የሚሉት። ከሚያሰለቹ ንግግር አንዱ ያልታወቀ ኃይል መጥቶ እንዲህ አድርጓል ምናምን፣ ያልታወቀ ኃይል በመኪና ሰው አቃጥሏል ምናምን የሚባል ነገር አለ።
እስካሁን
እንግዲህ የማይታወቅ እንትን እየጨረሰን ነው ማለት ነው። እና እኔ አሁን እንዲህ አይነት ነገሮችን ቀድሞ ማክሸፍ፣ እኔ ምንድን ነው ታዲያ ደህንነት? ደህንነት እኮ ቀድሞ ስጠነቀቅልህ ነው እንጂ ልክ እንትን ከሆነ በኋላ እንትን አደርጋለሁ ኮሚቴ አዋቅሬ ይሄ አይሰራም። እና
አንድ ብትለይልኝ ደስ የሚለኝ የሃይማኖታዊ ስነ ልቦናና የፖለቲከኛ ስነ ልቦና ይለያያሉ።
በጣም ይለያያሉ።
ምንድን ነው የሚያለያያቸው?
ለእኔ ያው ቅድም አንድ ያነሳሁት ነጥብ አለ። ከአንድ ዘርፍ ወደ ሌላ ዘርፍ መውሰድ ትችላለህ እውቀትን።
እሺ እሺ።
ስትወስድ ግን ህዝቡን በሚጠቅም መልኩ ነው፣ መላ ህዝቡን በሚጠቅም መልኩ ነው የምትወስደው እንጂ የዛን የሃይማኖትን የዛን group እንትን የሚያንጸባርቅ ወይ ዶክተርን የሚያንጸባርቅ ነገር መሆን የለበትም። ፖለቲከኛ ጋር ስትመጣ አንድ እንደ ሃይማኖተኛ ከእግዚአብሔር የተቀበልከው ኃላፊነት አለብህ ማለት ትችላለህ ለራስህ፣ ለሰው ልጆች። ሌላው ምንድነው? ህግ ማስፈጸም፣ ወንጀለኞችን መቅጣት ያንተ ስራ እንደሆነ፣ ያንን ማታደርግ ከሆነ እዛው ቅር፣ እዛው መምጣትም የለብህም። እና ይሄን ደግሞ ሃይማኖትም አይከለክልም እኮ፣ ቅድም አንስቻለሁ አይደል? እንደ ክርስትናው በእስልምናም ይኖራል።
ልክ ነህ።
እንደውም ከዛም የባሰ እንትን ሊኖር ይችላል ወንጀለኞች ላይ ምን መደረግ እንዳለበት።
አዎ ልክ ነህ። አለ። አዎ አዎ።
እና ይሄ ምንም የሚከለክል ነገር አለ። ግን እኔ አንድ ምፈራው ምንድነው፣ የኔ ግምት አንዳንዴ አለቆቻችን የመንግስት እንትኖች እንትን ይፈራሉ መሰለኝ፣ ይሄ የባሰ ብጥብጥ ይመጣል በሚል እቺ ትንሿን የመተው ነገር። ግን እኔ በሱ አላምንም። ትንንሽ ብጥብጦች ናቸው ወደዛኛው የሚወስዱን። ስለዚህ በትንሹ ነው መወገድ ያለበት፣ መቀጣት ያለበት እንጂ እዚህ ላይ action ብንወስድ እዚህ ጋር እከሌ እነ እንትናን ጠርቶ ከቤተ መንግስት ያወጣ እንዲህ አይነት ስጋት ያለ ይመስለኛል።
መቀጣት ያለባቸው።
ዝም ብዬ ሳስበው እዚህ ጋር እርምጃ ብንወስድ ነገ ከነገ ወዲያ እንዲህ አይነት backfire ሊኖር ይችላል። ይሄ አዋጪ አይመስለኝም።
አንድ የሚታሰበው ነገር የሃይማኖት ሰዎችም ሲያነሱት የምሰማው ሃይማኖተኛ የሆነ ሰው ቤተ መንግስት ቢገባ ሰው ለመግደል አይደፍርም።
አዎ፣
ህገ ልቦናው ብዙ ነገር ያግደዋል። እሱ ደግሞ ለሀገር በጥቅሉ በጣም ያገለግላል።
ሰው ለመግደል ሳይሆን ወንጀለኛን ለመግደል፣ መግደሉም እኮ ራሱ I think step አለው። ዝም ብሎ የሚገደል አይመስለኝም። እና
ሃይማኖተኛ ሲሆን ባህሪው ይለያል ብዬ ነው።
ግን አዎ በጣም ሊይዝ ይችላል።
ያኛው ጭራሽ
እኔ አንድ መጽሐፍ አለ ባይገርም personality እና political background የሚል፣ በቃ ደስ ይላል መጽሐፉን ስታነበው። አሁን ለምሳሌ ትራምፕ አሜሪካ መጥቶ የሚያያቸው ነገሮች ይሄ ምናምን ምናምን ልጅነቱ ጋር ካለው ጋር ወስዶ ያገናኛሉ፣ የመጣበት መንገድ ማለት ነው።
መንገድ
ከዛ በቃ እሷ ነች እዚህ መታ ይላሉ። እና ሁሉም መሪዎች politicians በሚመጡበት ጊዜ personality ያቸው አለ የተገነባበት፣ በሃይማኖት የተገነባ፣ በ social እንትን የተገነባ፣ በተለያየ ነገር የተገነባ፣ ያንን ነው ይዘው የሚመጡት።
ፖለቲካውን
ግን ሲመጡ filter ማድረግ አለባቸው።
ማጣራት በደንብ
በደንብ ማጣራት አለባቸው። በተለይ ስርዓትን ማክበር የትኛውም ሃይማኖት እንትን አይልም። ጸጥታ ማስፈን የትኛውም፣ በእርግጥ መግደልን ማንም ሰው አይፈልግም።
አያበረታታም።
አበረ ግን ልገድል እየመጣ ነው ያኛው አንገለውም ያለን ሰውዬ ያልነው ልገል እየመጣ ነው።
ሊገድል የመጣ
50 40 ሰው ልገል እየመጣ ነው እና ምንድን ነው መፍትሄው? ስለዚህ ግዴታ እሱ ላይ
እሱን በደንብ የኃይል center of violence ኡን መንግስት እጅ መመለስ አለበት።
ግዴታ ግዴታ።
አንድ መሪ አሁን ቅድም ያነሳሳናቸው ንግግሮች negative energy ይወገድ፣ በጎ ነገር ያስፈልገናል፣ ኢትዮጵያ ትቀጥላለች፣ የተሻለች ሀገር ነው የተረከብናት ሀገር፣ እነዚህ ሁሉ ጥሩ ጥሩ ስነ ልቦና መስራት ይችላሉ ብዬ አስባለሁ። ይሄ ነገር አንደኛ እንዳይሰለች፣ ሁለተኛ የማይተገበር ከሆነ ሌላ መከራ ውስጥ እንዳንገባ፣ ሶስተኛ ትንሽ በጎ ልብ ይበዛና በጣም አደገኛ ችግሮች ሲመጡ እንደው እስቲ ልብ ይስጣቸው እያልን በጣም በትህትና በአጓጉል ትህትና ካለፍ ነው የሚያመጣው ትርምስ ብዙ ነው ብዬ አስባለሁ። እና እነዚህ ሁሉ መከራ ውስጥ እንዳንገባ መውጫ ቀዳዳው ምንድን ነው? ምንድን ነው ማድረግ ያለበት? በንግግርም ከፖለቲከኛም ከህዝብም ጋር እንዴት ቢገናኝ ጥሩ ነው? መንግስት እንዴት የእሱን የተቀባይነት መጠን አብሮ መቀጠል አለበት? ከመጀመሪያውን እየቀነሰ ነው ብዬ ስለማስብ።
ትክክል ነህ። እንግዲህ እሱ ላይ ንግግር ላይ አሁንም ይጠንቀቁ። አሁንም እኔ ኢትዮጵያ ውስጥ ምናልባት rhetoric ላይ የሰሩ ሰዎች ብዙ ላይኖሩ ይችላሉ። በዚህ በንግግር ጥበብ የመንግስት ባለስልጣናትን የሚያሰለጥኑ ብዙ ላይኖሩ ይችላሉ። ግን ከውጭ የሚምጡና ንግግር እንዴት መደረግ አለበት፣ ምን ምን content ይዘት መያዝ አለበት፣ ምን መናገር አለብን፣ ምንስ አለመናገር አለብን። እኛ ሀገር እኮ የእኛምንም እኮ ተው የውጭውን ወደ እኛም ብሂሎች ስትመጣ እኮ ጥሩ ጥሩ ብሂሎች አሉን እኮ።
አሉ።
ከአፍ የወጣ አፋፍ ነው የሚባለው። በቃ ከወጣ ወጣ ነው ወጣ ነው። እና ሌላ ደግሞ ካለመናገር
ደጃዝማች
እኔ ደግሞ አንዳንዴ ከመናገርም ደጃዝማችነት ይቀራል ይቀራል።
ይቀራል።
የሚቀርበት ትክክል ያልሆነ ነገር ከተናገር ልትወጣ ትችላለህ።
ልክ ከስልጣን ትወጣለህ።
እና ንግግር ትልቅ ነገር ነው። ንግግር ማለት ከህዝብህ ጋር ከምትመራው ህዝብ ጋር የመጀመሪያ የምትገናኝበት ሜዳ ነው። በቃ በንግግር እኮ ነው ሰርተህ አታሳይም አይደል?
ያ
አንድ ነገር እንትን ስትል communication field ነው የመጀመሪያው ከህዝብ ጋር interface ይሉታል። የምትገናኝበት የምትነካካበት ነው ንግግር። ስለዚህ ንግግር ላይ እባካችሁ ጥንቃቄ አድርጉ። አሁንም እኮ በቅርብ እያየን ነው አይደል? በአምቦም ስብሰባ ላይ የሆነ ነገር ተባለ፣ እንደገና እንዲህ ያልኩት በቃ እንዲህ ያልኩት በዚህ በቃ ማብራሪያ ውስጥ ማብራሪያ በቃ የቤት ስራ በቃ በዛ እኮ ሌላ ስራ መስራት ይችል ነበር።
ሌላ ትርምስ ሲያብራሩ
እዚህ ማብራሪያው ከማብዛ በፊትም ካሉት ደግሞ እንማር። ይሄ negative የሆኑ speech ኦችን ስንናገር ሌላ ሰው ስንተች ብዙ ጊዜ ምን cause effect analysis አለ። ይሄን ከተናገርኩ ቀጥሎ ምን ሊሆን ይችላል ብለህ ራስህ አውጥተህ አውርደህ መተው ያለብህ። ሌላ ደግሞ ብዙ አማራጮች አሉ አንድን ነገር ለመናገር። ከዛ ውስጥ በጣም ስኬታማ የሆነውን shared emotion ይሄ የጋራ የሆነ ስሜት የሚፈጥረውን እሱን ይዘህ መምጣት ያስፈልጋል። እና እኔ እንዲሁ ሳየው amateurism አለው ይሄ amateurs politics እንዲህ አይነት ነገር አለው።
ጀማሪ የሚመስል
ምክንያቱም trial and error ነው ማየው ነገር እንልና
ይሞክራሉ፣ ለካ አይሰራም።
እንልና ምናምን ሂሳብ ላይ ነው trial and error። Politics ላይ ብዙ ጊዜ ብዙ ክሳራ ያደርሳል እንደዚህ አይነት ነገር።
ያመጣል።
እና ንግግር ላይ በጣም ከፍ ከቃላት ጀምሮ፣ ሁለተኛ ደግሞ ማይፈጸሙ ቃላትን አንናገር፣ emotional አንሆን፣ ስሜታዊ አንሆን። ስሜት አንዱ ትልቁ የሚያበላሽ ንግግሮች ላይ ወይ ጭብጨባን ተከትሎ ሊሆን ይችላል፣ ወይ ሰው በጣም ካደነቀ በኋላ የምታመጣው እንትን አለ፣ pride አለ መድረክ ላይ።
አለ ኩራት አለ።
እኔ አንድ ፖለቲከኛ ላይ I think አክቲቪስት ጀዋር ለምሳሌ ሁሌ ይከሱታል በዚህ በሜንጫ ነገር አይደል? እሱም ቪዲዮ በተከታታይ አይቼው ነበረ። ሜንጫ ከማለቱ በፊት ኃይለኛ ጭብጨባ ነበረ፣ በሌላ ኃይለኛ ጭብጨባ።
አሃ
ከዛ በቃ ይህችን አፈተለቃት፣ በቃ አመለጣት። እሱም አለ ያው የተናገረ መልስ ሰጥቷል።
እንትን
ብዙ ጊዜ ያው መልስ ስጥ ብዬ አይደለም፣ ግን ለምን ተናገረ እችን ቃል የሚለውን ሳይ ጭብጨባው ነበረ፣ ኃይለኛ ጭብጨባ ስለቀቅ ከዛ እቺ ወጣች።
በዛ ይወጣል።
በቃ አሁንም ጭብጨባን ተከትሎ ብዙ ንግግሮች፣ ብዙ የተስፋ ቃላት፣ አንዳንድ ቦታ የተናገርኩትም ነገር አለ። ትንንሽ ጉባኤዎች ላይ ሰፊ ርዕሶች ይነሳሉ። አገር አቀፍ የሆነ ወጣቶች የተሰበሰቡበት ፖሊሲ ይወራል። ቦታ ራሱ ፕሮቶኮል መምረጥ ራሱ ንግግሮችን እኔ የጋዜጣ ምንድን ነው press conference ተጠርቶ ይገለጣል ብዬ የምጠብቀው ነገር ጸረ ሙስና ስብሰባ ላይ መግለጫ ይሰጥበታል። የሀገር ጉዳይ ማይገናኝ ነገር ማለት ነው። እና ቦታ ራሱ መምረጥ timing ትልቅ እንትን ነው። Place ራሱ የት መናገር እንዳለብን፣ እኔ ለሚስቴ መናገር ያለብኝ አደባባይ አምጥቼ አልናገርም አይደል? እና ቦታ ራሱ ንግግሮች ላይ መሪዎቻችን ቢመርጡ ደስ ይለኛል።
በጣም ጥሩ ነው።
ይህንን ነው የምለው። ሌላ ከስርዓት አልበኝነቱ ከምኑ ጋር በተገናኘ እኔ ጸጥታ መከበር አለበት። ሁሌም በቃ ሁሌም አንዳንዴ የዘገየ ፍርድ እንደተነፈገ ይቆጠራል ይባላል።
እንደተነፈገ
እና አሁን ለምሳሌ እኔ አንዳንዱ እንደውም ሚዲያ ላይ image ባይፈቀድ ሪፖርት በየጊዜው በቡራዩ ሰውን በመግደል የተፈናቀሉ እንዲህ እንዲህ ባለፈው ጠቅላዩ ሲናገሩ ትንሽ እንትን አለን አይደል?
የተፈጠረው ሆኗል።
ደስ አለኝ ህግ ላይ እንደተያዙ እንዲህ አይነት ግልጽ ለህዝብ እዛ ምንድን ነው ሻሸመኔ ዘቅዝቀው ሰቀሉ እንዲህ እንዲህ ይሄን ምክንያቱም ዛሬ ወንጀልን አንድ ቦታ ካልቆረጥከው chain ነው። ትላንት እንትና ዘቅዝቆ ሰቅሎ ምንም አልሆነም ብሎ ነገ ደግሞ ሌላው ይቀጥላል።
ይቀጥላል።
ይህን chain መስበር ሲሰበር ደግሞ አፋጣኝ በሆነ ፍጥነት ይሄ በጣም ፈጣን የሆነ እንደሱ ካልሆነ ምንድን ነው የተቋማት ስራ ምን ሊሆን ነው?
እንዳይመቻ
እና ጸጥታ ላይና ከአፋቸው በሚወጣ ቃል ላይ ትንሽ በደንብ ያስቡ።
በደንብ ያስቡት ጥሩ ነው። የቀለም ባለሙያ እንደሆንክ አውቃለሁ እና chemical engineering እና የኢትዮጵያ ቀለም ከባለፈው ከአንድ ዓመት በፊት ምን ነበር? አሁን ምንድን ነው? በቀለም ንገረኝ ብልህ ምንድን ነው የምትለው?
ኃይለኛ ጥያቄ ነው።
Situation ኦችን እዚህ ሁኔታዎችን በቀለም መግለጽ በእርግጥ ብዙ ጥናትና ምርምር ያስፈልጋል። የበፊቶቹ ድብቅ የሆኑ ብሶቶች የተሸፈኑበት ጥቁር በለው ወይ ወደ dark gray በለው። ለመሰለ ጥቁር ሲባል ሁሉንም color ኦች ይዟል። ጥቁር በውስጡ ሁሉም color አለ። By the way ጥቁርና ነጭ የቀለም ጽንፎች ናቸው እንጂ ቀለም አይባሉም። እኛ በዘልማድ ቀለም ነው የምንለው፣ ቀለም አይደሉም ሁለቱም።
Okay፣ ቀለም አይደለም።
ለምንድን ነው ቀለም ያልሆኑት? ጥቁር ሁሉንም ቀለማት ይዞ አንዱንም ያልሰጠ ንፉግ ቀለም ማለት ነው። ንፉግ ነው ጥቁር። ሁሉን ይዞ አንዱንም ስላልሰጠ ጨለመ ማለት ነው። ነጭ ጋር ስትመጣ የመጣውን በሙሉ እሱ ጋር ከፀሐይ የመጣው መልሶ ሰጠ፣ ቸር ነው ማለት ነው። ንፉግ አይደለም ነጭ። ያጣ የነጣ ይባላል አይደል? ቸር ነው፣ ሲበዛ ቸር ሆነ። ነጭ ደግሞ ሁለቱም ቀለም ውስጣቸው የለም፣ ወደኛ የመጣ ቀለም የለም። ጥቁር ግን ሁሉም ቀለም አለ፣ ግን ቀይ አለ ወይ ብታይ አታምንም አይደል? ከዛ ዲሞክራሲ አለ ትላለህ፣ አገሪቱ ሰላም ነች ትላለህ፣ ግን የለም ውስጥ አሁን በዚህ ከአንድ ዓመት ወዲህ እነዚህ ቀለሞች አፈትልከው የወጡ ነው የሚመስለኝ።
ምንም የሰጠህ ነገር የለም።
ከየተደበቁበት ወጡና ቀዩም እየወጣ ነው፣ ሰማያዊም እየወጣ ነው፣ አረንጓዴውም እየወጣ ነው፣ በየአይነቱ እየወጡ ነው። አሁን እሱ ምን ይጠይቃል? Management ይጠይቃል ማለት ሲያፈተልኩ ደግሞ
እሱን መቆጣጠር በጣም ተገቢ ነው የሚሆነው።
በጣም በጣም በጣም። በነገራችን ላይ ይሄ ከዚህ ከልዩነትና እንትን ጋር ሳወራ ብዙ ጊዜ ከመደመር ጋር ራሱ ሳነሳ መደመር ማለት ተመሳሳይ ማድረግ ወይ አንድ ማድረግ አይደለም እላለሁ ብዙ ጊዜ። በእኔም እንትን ዲዛይን ላይ የቀለሞችን ሁባሬ የሚሉት harmony የሚባለው እሱ ሲፈጠር ወደ ሰባት አይነት principle ኦች አሉ፣ መመሪያዎች አሉ። አንዱ አንድ ቀለም ብቻ ተጠቀም የሚል አለ። ወጥ ቀለም ተጠቅመ monochromatic ይሉታል። ያንኑ ቀለም ግን ሁለተኛ ቦታ ስትገባ በነጭ እያደበዘዝክ ትሄዳለህ። አባት ቀለሙ አንድ ሆኖ ማለት ነው። እና still ግን monochromatic ነው። እና መደመር ሲባል mono ማድረግ አይደለም። እንደውም ዲዛይን ላይ በዚህ በ harmony ህግ ላይ በጣም በቃ የተዋጣለት ወይም የበሳል ሰው የቀለማት ህብር የሚባለው complementary color scheme የምንለው ነው። ያ ማለት ተቃራኒ color ኦችን አንድ ላይ ማስቀመጥ፣ ለምሳሌ አረንጓዴና ቀይ ማስቀመጥ። እሱ ለምንድን ነው? አይናችን ቀይ ቀለምን ለረጅም ጊዜ ካየ በኋላ ቀና ብለህ ነጭ ወረቀት ብታይ የቀይ ተቃራኒ ነው የሚያስቀምጠ አንጎል እና ነጠብጣቦች ያስቸግረዋል። የለም real አይደለም ግን የ ontology እንትን ላይ ነው እና phenomenology ነው የሚባለው፣ phenomenology ነው እና color phenomenology ነው።
አዎ፣ ግን በቃ
ቀይ አይተህ ቀና ብለህ ነጭ ነገር ብታይ እዛ ላይ ልክ በዛ ቅርጽ አረንጓዴ ነገር ታያለህ። Where is the opposite ነው የምለው። Where is the opposite? Mind ሁሌ balance ሚዛን ይጠይቃል። ልክ አረንጓዴ ስታ ሚዛን ጠብቆ ይሄዳል። Life እንደዚህ ነው። ተቃራኒ ነገሮች አንድ ላይ ሲሆኑ የሚፈጥሩት አይገናኙም፣ አይጣጣሙም የምንላቸው እና እንዲህ አይነትን እንትንም ጥምረት ማምጣት፣ ምክንያቱም ምንም ብንል ሰው ሁሉ ተመሳሳይ አይደለም። የእናት ልጆች እንኳን ይለያያሉ፣ በአሻራ ይለያያሉ። በተለያየ እንትን identical twins ላይ ነው ትንሽ እንትን የምታየው እና ልዩነቶች አሉን። ያንን ልዩነቶችን አንድ ላይ በማምጣት ብዙ ነገር እናገኛለን። አሁን ቅድም ያልነው ይሄ አንድ እንበል አንዱ አካባቢ ቢገነጠል ወዲያው እንደገና ለሌላ መገንጠል ይጋበዛል ያልነው ለምንድን ነው? ልዩነት ፍለጋ እኮ ነው። ቅድም በአንድ ብሔር ስም መጥቶ ይሰለቸዋል ስቆይ በቃ ይሄ ብሔር ብቻ መባል፣ ከዛ ነገድ ይፈለጋል። ከዛ ውስጥ አንጎላችን ሁሌ balance ይጠይቃል፣ opposite ይጠይቃል።
ሌላ
እሱ እዚሁ ስላለ እዛ ሄዳው ከሚፈልጉ እዚሁ ልዩነት ስላለ በዛ ልዩነት ውበትን መፍጠር ነው የሚሻለው እና አንጎላችን ሁሌ opposite ነው። ቀለም ላይ ስትመጣ ተቃራኒ ነገሮች ተመጥነው by the way እንደዛ ሲቀመጡ ህግ አለ፣ ራሱን የቻለ ህግ አለ። የትኛው ይብዛ የትኛው አረንጓዴ እናንተን ሲቀመጡ እንዴት ይቀመጥ placement እንለዋለን።
ራሱ የቻለ
Color placement ይባላል። እና ማንም መጥቶ አይደለም ያስቀምጠው ዝም ብሎ እና አለ እዛ። እሱ እንግዲህ አወቃቀሩ፣ leadership ኡ፣ የ management ኡ የምኑ እዛ ላይ ነው ፖለቲከኞች መጫወት ያለባቸው እንዴት አንድ አድርገው harmony ውን እንደሚፈጥሩት እና ያኔ ውበቱ በቃ የመጨረሻ best የሚባል በ color እንግዲህ የበሳል ሰዎች ውህደት ነው የሚባለው፣ ህብር ነው የሚባለው።
እንዴት harmony ውን እንዴት ይፈጠር? አሁን ያለንበት ጊዜ ለተስፋ መቁረጥ ነው፣ ተስፋ ለማድረግ የሚመች ጊዜ ነው።
እንግዲህ እንደየሰው ይለያያል።
አንተ ምንድን ነው የሚሰማ?
እኔ ተስፋ አልቆርጥም። ይገርማል። በፍጹም አልቆርጥም። በተለይ ይሄ ትፈርሳለች ምናምን እንደሱ አልልም። ምክንያቱም አፍራሾቹን ቅድም አይተናል፣ opportunist ናቸው። ሌላ ደግሞ እንዳንፈርስ ተደርገን የተጣመርን ይመስለኛል። ያለፈውን ታሪክ ራሱ ብዙ ጊዜ እኛ ብሔር የምትለውን ብቻ ስለምናነሳ ነው በዚህ ላይ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ተጠይቀው ነበረ። አትገነጠልም ወይ ይሄ ኢኮኖሚውን ነው ያነሱት። በፍጹም አሉ። አንዱም ትልቁ ኢኮኖሚ ነው አሉ። ይሄ ትክክለኛ ነጥብ ነው። ኢኮኖሚ ቀላል አይምሰልህ፣ ሄደህ የምትኖር አይምሰልህ ብቻ አይነዛ እና ኢኮኖሚ ትልቅ power ነው። Attachment ላይ ትልቅ የሆነ power ነው። እና እሱም ራሱ አንድ አቅጣጫ ብቻ አይተህ ይሄ ዘሬ ነው ምናምን ብለህ ሄደህ ከተገነጠልክ ነገ የኢኮኖሚ ጥያቄ ነው የሚኖረው።
ሌላ ይመጣልሃል።
እና በጣም ብዙ ማህበራዊ እሴቶቻችንስ ተጋብተናል፣ ተዋልደናል አይደለ? ለረጅም ዘመናት እንትን ግን ትልቁ ችግር ብሔር ምንድን ነው የሚለውን ቃል ራሱ አዎ እኔ ኢህአዴግ ጽንሰ ሀሳብ ላይ ገና ምን አንዴ I think ዶክተር እሸቱ or አዲስ አበባ ዩኒቨርሲቲ ጥሩ ነገር ነበራቸው በዚህ ላይ ሸገር ላይ ሲያወሩ ኢህአዴግ ጽንሰ ሀሳብ ላይ ስንደረደር ነው የተሳሳተው ይላሉ።
ገና ፈተን አላጨረም።
False start የሚባለው ይሄ ዝላይ ላይ ታውቃለህ አይደለ? ምንም ብዘል ግን ስነሳ ያችን መስመሯን ከነካ ፉርሽ ነው የሚሆነው አይደል?
ስትን
ዝላይ ሁሉ እንደዛ ይመስለኛል ለ28 ዓመት እኛ ምክንያቱም ብሔር የሚባለው ላይ ተይዞ የተነሳው ጽንሰ ሀሳብ ሶሺዮሎጂስቶቹ ማያውቁትም፣ አንትሮፖሎጂስቶቹ ማያውቁትም፣ የሚያውቁት ፍልስፍና አይደለም ማለት ስለ ብሔር የሚናገሩት ነገር በጣም ቁንጽል የሆነ በቃ ቁንጽል የሆነ በአለማወቅ የተቀመጠ ነው። እና ይሄን መሰረቱን ነው መናድ በሰላማዊ ሁኔታ ማለት ነው።
የሚኖርብን
Epistemological base ስላለ ይሄ እውቀቱ የተመሰረተበትን መናድና በተለይ ለቀጣዩ ትውልድ ብሔርን በ positive ነገር በጥሩ ነገር አንድ በሚያደርገን ነገር ላይ ማንሳት ነው።
ማስተካከል። ስለዚህ ተስፋው ነው ትልቁ ቦታ የሚይዘው።
በጣም በጣም አለኝ ተስፋ፣ እግዚአብሔር ይረዳናል።
አድማጮቻችን የሀሳብ መንገድን ነበረ ስትሰሙ የነበራችሁት። ዛሬ እንግዲህ በተለያዩ ጉዳዮች ላይ ተስፋ፣ ንግግር፣ ሃይማኖት እነዚህን ሁሉ ለማዳሰስ ሞክረናል። ኬሚካል ኢንጂነሩ ጌታሁን ሄራሞ ነው የራሱን አተያይ ነው የነገረን። እንደ አንድ ኢትዮጵያዊ ግድ እንደሚሰጠው ኢትዮጵያዊ ነው ያወራን። ሀሳብ መንገዳችን ላይ ስለተገኘ በጣም አመሰግናለሁ ጌታሁን።
እኔም በጣም አመሰግናለሁ እዚህ እንድሳተፍ ስለረዳኸኝ።
ጣቢያችሁ 107.8 ስላደረጋችሁ እጅግ በጣም እናመሰግናለን። የሀሳብ መንገድ ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት እንገናኛለን። ስሜታችሁን ሀሳባችሁን እያካፈላችሁን እስከዚህ ሰዓት ስለቆያችሁ እጅግ አመሰግናለሁ። ሳስተናግዳችሁ የቆየሁት አንዋር አብራር ነኝ። Technical ዳይሬክተራችን መሀሌት ነበረች። ቀናችሁ በጣም ያማረ እንዲሆን ተመኘው። 6 ሰዓት ላይ የጣቢያው ዋና ዋና ዜና ትሰማላችሁ።